በ55 ሀገራት ነጻነትን፣ እኩልነትን፣ የሕግ የበላይነትና ሰብአዊ መብትን የጋራ እሴት ያደረጉ 1.4 ቢሊዮን ሕዝብ ያላት አህጉር አፍሪካ የታላላቅ ታሪኮች ባለቤት በሆነችው አፍሪካ ላለፉት 60 ዓመታት በአፍሪካ ሕብረት ጥላ ስር በመሆን አፍሪካውያንን በኢኮኖሚ፣ በፖለቲካና በሕዝቦች አንድነት የሚያስተሳስሩ በርካታ ስራዎች ተሰርተዋል። መቀመጫውን አዲስ አበባ ያደረገው የአፍሪካ ሕብረትን በየዓመቱ ታላላቅ አጀንዳዎችን እያነሳ በአባል አገራቱ መሪዎች ሰፊ ውይይት የሚያደርግ ሲሆን ላለፉት 2 ቀናትን በ38ኛው የህብረቱ የመሪዎች ጉባኤ የማካካሻ ፍትህን ለአፍሪካውያን በሚል መሪ ቃል የተለያዩ አህጉራዊ ጉዳዮች ላይ መክረዋል። በዛሬው ዳጉ ውይይታችንም በጉባኤው የተነሱ ዋና ዋና ጉዳዮች፣ የአፍሪካ መጻኢ ዕድልና የመሪዎች ሚና እንዲሁም የኢትዮጵያ ድርሻን በስፋት እያነሳን ቆይታ እናደርጋለን። ከውይይቱ ጋር ሃይማኖት ገነነ ነኝ። አብራችሁን ቆዩ። ውድ ተመልካቾች፣ ዛሬ ሰኞ ረፋድ ነው። ለዛሬ ሰኞ ረፋድ ዳጉ ውይይት ቀጥታ ስርጭታችን እዚህ ስቱዲዮ የጋበዝኩላችሁ እንግዳ ዶክተር ዱጋሳ ሙሉጌታ ናቸው። ዶክተር ዱጋሳ የምጣኔ ሀብትና የፖለቲካ ምሁር ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እናንተም በያላችሁበት ሆናችሁ ባነሳነው ርዕሰ ጉዳይ ላይ ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ ስልክ መስመራችን 0112704235 በመደወል ሀሳባችሁን ልታደርሱም ጥያቄም መጠየቅ ትችላላችሁ። በድጋሚ አብራችሁ እንድትቆዩ ጋብዛለሁ። ዶክተር፣ በቀጥታ እንግዲህ ቀደም ሲል ወደ አነሳሁት ወደ ዛሬው የመወያያ ሀሳባችን ነው የሚገባውና እንደው ወደ አንዳንድ ጉዳዮች ከመሄዳችን በፊት፣ specific ወደሆኑ ጉዳዮች ከመሄዳችን በፊት ሁለቱን ቀናት የ38ኛውን የአፍሪካ ህብረት የመሪዎች ጉባኤ እንዴት ሲከታተሉት ነበር? ምን አዲስ ነገር ሳገኙበት?
አመሰግናለሁ። እንግዲህ ስለ አገር ነው የተነሳው፣ ስለ አህጉር ነው የተነሳው፣ ስለ ዓለም አቀፍ ሁኔታ ነው የተነሳው። እዛ ላይ አዲሱ ምንድን ነው የሚለው የማካካሻ ጉዳይ ቆይቶ ቢነሳም የነበረው ታሪክ አፍሪካ እንዴት እንዳሳለፈች፣ አፍሪካ ብቻ አይደለንም፣ ካሪቢያንና ፓሲፊክ በቅኝ አገዛዝ ስር የነበሩት እንዴት አሳለፉ የሚለው ከቅኝ አገዛዝ ወደ ኋላ ብለን የባሪያ ንግድን ስናይ ማካካሻው በዚህ ዙሪያ ያጠነጥናል። ስለዚህ አዲስ ሆኖ አግኝቼዋለሁ። ታሪኩ አዲስ ባይሆንም ተረስቶ የቆየ አሁን ደግሞ ጊዜ ያነሳው የወደቀውን ጊዜ ያነሳዋልና ጊዜ ያነሳ ታሪክ ስለሆነ ለምን ተነሳ፣ ምንድን ነው የሚሆነው የሚለውን አንስቶ ስለተነጋገሩበት መሪዎቹ የሚደነቅ ነውና ከዛም ከካሪቢያን ከተወከሉት ያነሱት ቆንጆ ቆንጆ ንግግሮች ተነስተዋል። አንድ የጋራ destiny፣ አንድ የጋራ ዕጣ ፋንታ ነበረን። አሁንም አንድ የጋራ ዕጣ ፋንታን በአንድ የታሪክ እንትን ውስጥ ያሳለፍን ስለሆነ እነኚህ ነገሮች መነሳታቸው በጣም ትልቅ ነገር ነው። አንዱ አዲስ ነገር ያገኘሁት። ሁለተኛ ወደፊት አፍሪካ ምን ትሁን፣ ወዴት ትጓዝ የሚለው ደግሞ የወደፊት አቅጣጫን የሚያመላክትና ዕጣ ፋንታን መጻኢ ዕድሏን የሚወስን ስለሆነ በዚህ ደረጃ ነው ያየሁት።
እውነት ነው። እነዚህን ጉዳዮች በተናጠል አንድ በአንድ በስፋት እንወያይበታለን። ግን ሳምንቱን ሙሉ መዲናችን አዲስ አበባ እንዲሁም እንደ ሀገር ኢትዮጵያም ሰፊ ዝግጅት ያደረገችበት ጉባኤ ነው የተካሄደው። ደግሞ በጣም ብዙ እንግዶች ናቸው የመጡት። ከዓለም አቀፍ ተቋማት የተወከሉ እንግዶችም ነበሩ። አጠቃላይ አቀባበሉንና ቆይታውንስ ምን ታዘቡ?
ቆንጆ ነው። ከጸጥታው ጀምሮ ከእንግዳ አቀባበሉ ጀምሮ መጥቶ land ሲያደርጉ ከቦሌ ኤርፖርት የተለያዩ ሚኒስትሮች ሲቀበሉ፣ የዲፕሎማሲ ፕሮቶኮልን ተቀብለው ሲቀበሉ፣ ከዛ ደግሞ ወደሚያርፉበት ቦታ መምጣታቸው እንግዲህ የገጽታ ግንባታ ነውና አዲስ አበባ በአንዳንድ በኩል የዛሬ ዓመት ከነበረው የበለጠ ሙሽራ ሆናለች። የዛሬ ዓመት ደግሞ ድሮ ከነበረው ሙሽራ ሆናለች እና ገጽታዋ ፊቷን ጠርጋ በዛ ደረጃ መጥቶ ተደስቶ ማየት የመሰለ ነገር የለምና እኔ እንደ አንድ ኢትዮጵያዊ፣ እንደ አንድ አፍሪካዊ ጥሩ ስራ ነው የተሰራ ብዬ ገምታለሁ። ወደፊት ደግሞ ከዚህ እጅግ እጅግ በበለጠ ይሰራል ብዬ ገምታለሁ። እንግዲህ
መልካም።
ዶክተር፣ በየዓመቱ አፍሪካ ህብረት የሚያነሳቸው ትላልቅ አጀንዳዎች አሉ። ዘንድሮ ቀደም ሲል እርሶም እንዳነሱት የማካካሻ ፍትህ ጉዳይ ነበር የተነሳው። ነገር ግን በየዓመቱ ህብረቱ የሚያነሳቸው ጉዳዮች በ2063 የበለጸገች አፍሪካን ለመመስረት ለሚለው ጎል ወይም ራዕይ ወደዛ የሚያስጠጉን ነገሮች ምን ያክል ተሰርተውበታል የሚለውን እስቲ መጀመሪያ ነው።
እንግዲህ የሚጋገረው እንጀራ ቡኮ የተቦካበት እርሾ ነው የሚወስነው። ያ ትልቅ ነገር ነው። ከዚህ በፊት ምን ነበረ? አፍሪካ አንድነት ድርጅት ወዴት ተጓዘ? እንዴት ተጓዘ? እንዴትስ ተመሰረተ? ከአፍሪካ አንድነት ድርጅት OAU ወደ አፍሪካ ህብረት እንዴት ወደዚህ መጣ? አሁን ምን እያደረገ ነው ያለው? ወደዛ በጣም ካልተጠጉ አስቸጋሪ ነው፣ ማወቅ አይቻልም። ውጭ ነው። አንዳንድ የሚጻፉ የሚነበቡ ተግባር ላይ የዋሉ ተግዳሮት ሆነው የተወሰዱ ነገሮችን ካላየን ግንባታ ቀላል ነገር አይደለም። ያውም የታሪክ ግንባታ ነው። ያውም የአህጉር ግንባታ ነው። ያውም የዓለም ግንባታ ነው። ምክንያቱም አፍሪካ ህብረት የተባበሩ መንግስታት ድርጅትንም ጋብዛለች። ይህ እንግዲህ የዛ የትልቁ umbrella እንትን ስለሆነ ያው ግንባታ ቀላል ነገር አይደለምና ችግሮችን በኋላ የምንመጣበት ሊሆን ይችላል። ነገር ግን ጀምሮ እርሾን እያስተካከሉ አገር በቀል እርሾ ነው፣ ከውጭ የሚመጣ እርሾ ነው። ራሱ የአፍሪካን economic integration እንትን ለማድረግ እንዳለ ቀርቶ ማምጣት ወይም አፍሪካዊ ቅብ ያለው አፍሪካዊ ሽቶ ያለው የሚለው ነገርም ብዙ የሚያሳስብ ስለሆነ እንግዲህ ወሳኝ መሪዎች ናቸው። ወሳኝ እንግዲህ institutional የተቋማዊ አደረጃጀቱ በኢኮኖሚ፣ በፖለቲካ፣ በማህበራዊ፣ በታሪኩ፣ በቱሪዝሙ፣ በመሰረተ ልማት ወይም infrastructure እነኚህ ነገሮች አንድ ላይ ሆኖ ወደፊት የ2063ቱን ረጅሙን ኮምፓስ እዛ ጋር ለመድረስ ብዙ ዋጋ ያስከፍላል፣ ብዙ ስራ ይጠይቃል፣ sacrification ወይም መሰጠትን ይጠይቃል። ለዚህ ሁሉ ደግሞ ቅድመ ሁኔታ የሚሆነው በአፍሪካ ሀገራት መካከል አገር ውስጥም በህዝብ መካከል ሰላምና ጸጥታን ያስፈልጋልና ከዚህ አኳያ ነው የሚለካው። ሌላ ነገር የለም። ጥሩ ነገር እንፈልጋለን፣ ጥሩ ኑሮ እንፈልጋለን፣ ለውጥ እንፈልጋለን። ዓለም እየተምዘገዘገች ነው እድገት። አንዳንዱ ይንገራገጫል፣ ወደኋላ ይመለሳል። አንዳንዱ ደግሞ አፈትልኮ ይሄዳል። እንግዲህ ይሄ የአያያዝ ጉዳይ ነው፣ የህዝብ አረዳድ ጉዳይ ነው፣ ታሪክን የመቀመር ጉዳይ ነው፣ ኢኮኖሚን የማበልጸግ ጉዳይ ነው፣ አቅም የመከላከልን መገንባት ጉዳይ ነውና ብዙ factor ኦች ይነሳሉ። እኔ በአብዛኛው የማነሳው የ economic part ኡን ነው የማነሳውና ከዛ እኮ ያ ይደረሳል የሚል እምነት አለኝ።
መልካም፣ ወደ ዘንድሮ አጀንዳ እንምጣ። የማካካሻ ፍትህ ለአፍሪካውያንና ለትውልድ አፍሪካ የሚል ነው። የዚህን ጉዳይ አስፈላጊነትና ግዝፈት እንዴት ነው የተረዱት?
እንግዲህ ሰዎች ጠበብ አድርጎ ጠቦ ሲያዩት ነጭና ጥቁር ይላሉ። ይሄ የቆዳ ጉዳይ ነው። ያ የቆዳ ጉዳይ ወዴት ወዴት ወስዶን ሲሄዳን የጠቆረ ነው። ያን ጊዜ ባሪያ ተብሎ የሚናገር ዕቃ ተብሎ ይሸጥ የነበረውና የባሪያ ንግዱ እጅግ አፍሪካንም የካሪቢያንንም የፓሲፊክ ሀገሮችን በጣም ጎድተዋል። ያ የተወሰነ ዘመን ቆይቶ እንዳንዳው አንዳንድ የታሪክ ዳራዎችን ብናነሳ ለንግግራችን ይመቻልና ይሄ የ slave trade የሚሉት ከ1526 ከ1880 ነው። ለምንድን ነው የተደረገው? ርካሽ ጉልበትን የተፈለገው እና ከአፍሪካ አውሮፓ፣ ከአውሮፓ አሜሪካ ሄድና እንደዛ ይሽከረከር ነበረ። Plantation ያለሙ ነበረ እና ይሄ እጅግ በጣም ጎድቶታል። ሰው እንደ ከብት ተነድቶ፣ ከብትም ያሳዝናል፣ ሌላ ቀርቶ ሲታረድም ያሳዝናል። የተፈጥሮ ጉዳዩ ነው፣ አርደን እንበላዋለን። ሰው ግን እንደ ከብት ወይም እንደ ዕቃ ከዕቃ የተለየው ስለሚናገር ብቻ ነውና ይሄ ብዙ brutal human beings trafficking ይሉታል የታሪክ ጸሐፊዎች። ይሄንን በጣም ኢሰብአዊ የሆነ ተፈጽሟል። ከዛ ነው የምንነሳው እንግዲህ ጥቁር ለምን ነጭ ጥቁርን ለምን ገዛ፣ ለምን ሸጠ? የቆዳ ጉዳይ ነው ወይስ የያዘው ፖለቲካ ነው? የታሪክ ቀደምትነት ነው የሚለው። ይህን ስናነሳ ከአሳሾች ጋር ሄዳለን። ታላላቅ መንገደኞች የሚባሉት እንግዲህ አገሮች ያሰሱት እነ ቫስኮ ደጋማ፣ ኢብን ባቱታ፣ ፈርዲናንድ ማጅላን፣ ክሪስቶፈር ኮሎምቦስ የመሳሰሉት አጠኑ። አፍሪካ ምን ሀብት አላት? በከርሰ ምድር ወደ ማዕድን እንሄዳለን።
እንግዲህ የባሪያ ንግዱ ሲቆም አፍሪካን እንደ ቅርጫ መቀራመት ደግሞ የበርሊኑ ኮንፈረንስ ይመጣ። በዛ መሰረት በተለይ አውሮፓውያን አፍሪካን እንደ ቅርጫ ቀራመጡት፣ ሀብቱ ተበዘበዘ። ማካካሻ የሚለው የተጎዳም ባሪያ የሰው ልጅ ነው እና ቃሉ ይከብዳል የተሸጠው። ከዛ የባሪያ ንግድ ሲቆም አፍሪካን እንደ ቅርጫ 1990ዎቹ 1960 tremendous ነው። 1960ዎቹ አብዛኛው የአፍሪካ ሕዝብ ከጭቆናና ከባርነት ቀንበር የተላቀቀበት ዘመን ነው ከኢትዮጵያና ከላይቤሪያ በስተቀር። እና የኔ ጥናትም የኔ ጽሁፍም dissertation እዛ area ላይ ስለነበረ ደፍሬ መናገር ይችላለሁ። የአፍሪካና የአውሮፓ ህብረት የኢኮኖሚ ግንኙነት በተለይም የኢትዮጵያ ይላል። ያን ሲያደርግ አፍሪካ እንደ አንድ ሀገር 55 ሀገር እና አፍሪካ ተብሎ ACP Africa Caribbean Pacific አንድ ዕጣ ዕድል ነበረን። ከዛ ደግሞ የአውሮፓ ህብረት ከሮሙ ስምምነት ወደዚህ የነበረው በዛ ስንጓዝ ነበረና እንግዲህ የቅኝ አገዛዙ አበቃ። ምን ጠፋ? ምን ሆነ? በቅኝ አገዛዙ በ colonialism ኡ በጦርነቱ እንግዲህ ወደ መረጃዎችን ብንወስድ በጣም ደስ ይለኛልና ወደ ኢትዮጵያ ስናመጣም በጣሊያን ጊዜ የጠፋው በትክክል ንብረትም ህይወትም በትክክል ባይቆጠርም የሚነሱ data ዎች ለምሳሌ ወደ 2000 የሚጠጉ አብያተ ክርስቲያናት ተቃጥለዋል። መረጃዎች ምንጭ አለው። ቤቶች ወደ 535,000 ተቃጥለዋል። እንግዲህ ወደ ማካካሻው ምንድን ነው የሚያስመጣ የሚለው ወደ 5 ሚሊዮን የሚሆኑ ከብቶች ታርዶ ተበልተዋል። በጦርነቱ አልቋል። ወደ 7 ሚሊዮን የሚሉ በጎችና ፍየሎች የኢትዮጵያን ነው እያወራ ያለሁት። የ55ቱን ብንወስድ ሌላ ነው። ወደ 1 ሚሊዮን የሚሆኑ ፈረሶችና በቅሎዎች ጦር ሜዳ ድረስ፣ አድዋ ድረስ፣ አድዋ ተራራ ድረስ ሄደዋል። እዚህም አልቋል። ምክንያቱም የትራንስፖርት means ናቸውና መድፍም መትረየስም ራሽንም ባላባቴ ወይም ንጉሱ የሚጫኑበት የሚሄዱበት መጓጓዣ እንዳሁኑ መኪና አልነበረንም። ከዛ ግመሎች ወደ 700,000 የሚሆኑ ናቸው። እዛ ውስጥ ጣሊያኖች ያስቀመጡት በፓሪሱ ኮንፈረንስ 1946 ወደ 50,000 ያስቀመጡት ያለቀውን ህዝብ ለምን ከካሳ ለመሸሽ በእኛ በተለያየ ደረጃ የተወሰደው 760,300 ነው። እንግዲህ ያለቀው ህዝብ በአንዳንድ data ደግሞ ወደ 1 ሚሊዮን ነውና ወደዛ ሲኬድ ይሄ ንብረት የተቃጠለው የወደሙ ቤቶች በትክክል መረጃ አልተያዘምና እነኝህን እንደ መረጃ ስንወስድ ሰው ለምሳሌ 275,000 በቀጥታ በጦር ግንባር ላይ ያለቀ፣ 78,500 በእጅ አንሰጥም ብለው በውጊያ አካባቢ እየተፈረጋገጡ ያለቁ ሰዎች፣ 17,800 ህጻናትና ሴቶች።
ዶክተር፣ ምናልባት እነዚህ ቁጥሮች እንደሚያሳዩት አሁን ኢትዮጵያ በጣሊያን ወረራ ጊዜ የደረሰባት የኢትዮጵያን ብቻ ነው እርስዎ ያነሱት። እንደውም ቅኝ በተገዙ አፍሪካ ሀገራት ደግሞ በጣም ከዚህ የበለጠ እንደሚሆን ይታወቃል። የንብረት ሀብት ብዝበዛው፣ የሰዎች ላይ የደረሰው ሰብአዊ ጉዳትን ጨምሮ ስነ ልቦናዊ ጉዳቱ ደግሞ በጣም ከፍተኛ እንደነበረም ይታወቃል። እና ምናልባት ከዚህ ውስጥ ለመውጣት አፍሪካውያን ያላቸውን የመልማት እድል እንዴት ነው መጠቀም የሚችሉት? አሁንስ ዓለም ተለዋዋጭ ባህሪ አንጻር ያሉትን ችግሮች እንዴት መጋፈጥ አለባቸው ለሚለው የአድዋ ድልን እንደ አንድ ትልቅ figure፣ እንደ አንድ ትልቅ ማሳያ ነው የምናነሳውና ከእሱ ጋር ተያይዞ የባርባዶሷ ጠቅላይ ሚኒስቴር ሚያ አሞር ሞትሊ ያነሱትን ሀሳብ ተከታትለን እንመለሳለን። እዚህ ጉዳይ ላይ እንቆያለን።
The spirit of Adwa demands of us that we recognize that even in the face of the greatest technology being foisted upon us, that we can rise and win if we act in unity.
አድዋ በዚህ የቴክኖሎጂ ዘመን በአንድነት ከሰራን ማሸነፍ እንደምንችል ትምህርት የሚሰጥ ነው።
This has been a message not given by our generation alone, but by previous generations of African and Caribbean leaders.
የአፍሪካና የካረቢያን መሪዎች ከአድዋ ትምህርት መቅሰም አለብን።
But we ask ourselves, why does it elude us?
ብዝሃነትና አንድነትን ማረጋገጥ ያስፈልጋል።
And the answer comes not from outside, but only from within.
አፍሪካውያን በሁሉም ረገድ ፍትሐዊ ተጠቃሚ መሆን አለባቸው። ነጋችን በጋራ መገንባት አለብን።
When I speak of the USA with affection, I do not.
የአድዋ ድል ደግሞ ለዚህ ትልቅ ኩራትና ማሳያ ነው።
መልካም፣ እንደሰማነው እንግዲህ በተለይ በአድዋ መንፈስ አፍሪካውያን ብዙ ነገሮች ከዛ መማር እንዳለባቸው፣ በአድዋ መንፈስ ከታገልን ብዙ ነገር ማሸነፍ እንችላለን የሚል እሳቤ ያለው ነበር የመሪዋ ሀሳብ ቀንጨብ አድርገን የሰማነው። እና ምን ይላሉ ዶክተር? በተለይ አድዋን እንዴት ነው መጠቀም ያለባቸው አፍሪካውያን?
አድዋ አድዋ ለእኛ ብቻ አይደለም፣ ለአፍሪካ ብቻም አይደለም። በቅኝ ለተገዛ ባሪያ ሆኖ ለተሸጠው ሕዝብ symbolic ነው አድዋ። ይህ ደግሞ እኛ የምናየው በቀላሉ ቅድም የጠቃቀስናቸው የሰው ሕይወት ንብረትና እንስሳት ለአድዋ የተገበሩ ናቸው እና ቅኝ አለመገዛታችን ለዓለም ሕዝብን ብርሃን ያበራ ስለሆነ የበርባዶሱ አሁን በርባዶሷ የካሪቢያን ናቸው። የፓሲፊክ ሀገሮችም አሉ ገና ያልተነሱ እና አፍሪካ ነው። እንግዲህ ስለ ስነ ልቦና ስናወራ የማካካሻውም ሰዎቹ እውቅና ሰጥተዋል ወይ? ኢትዮጵያ ዋጋ የከፈለችው በ League of Nation ከዛ በኋላ ደግሞ በተባበሩት መንግስታት ድርጅት ነጻነቷንና independence ዋን ለማረጋገጥ ንጉሱ እና አብረዋቸው የነበሩት የከፈሉት ዋጋም ቀላል አይደለም። ለዛ ደግሞ የምናደንቃቸውና እኛን የደገፉን እንደነ ራሽያ፣ እንደነ ህንድ፣ እንደነ ሜክሲኮና ቻይና መሳሰሉት ለአድዋው በሁለት እግር ቆሞ እንዴት ያደረጉት እንትን ስለሆነ የአፍሪካ symbol ነው። እኛ ከሌሎች አፍሪካ ሀገር ጋር አንወዳደርም። እነሱ እኮ እስከ ዚምባብዌ 1980 እስከ ደቡብ አፍሪካ አፓርታይድ 1990 ድረስ በቅኝ ግዛት ስር የማቀቁ ናቸው። እስቲ ላልወጣንም ከዛ የቅኝ ግዛት፣ የእጅ አዙር ቅኝ ግዛት፣ አሁን ደግሞ የእጅ ጠምዝዝ የቅኝ ግዛት የሚባል አለ። New neo ሳይሆን neo colonialism። እንግዲህ ይሄ የስነ ልቦናው አንዳንድ ጊዜ ማካካሻውን በድለናል ብሎ እውቅና መስጠትና confess ማድረግ ነው። ለምን መጥቶ ወጉን? እኛ ሄደን አልወጋንም። ለምን ተያዘች አፍሪካ? መያዝ አልነበረባትም። ያ ሆነ ታሪኩ። እሱን አልመልሰውም። ነገር ግን የህዝቡ ስነ ልቦና አንደኛው በድለናቸዋል፣ ይቅርታ pardon ማለት አለባቸው። ከዛ በኋላ የሚሆነው የ procedure ኡ የምኑ ማን ያካሄድ የሚለው በኋላ የምናነሳው ሊሆን ይችላልና አሁን ስነ ልቦና አድዋን ራሱ symbol ሆኖ ፒያሳ አካባቢ እንትን ያለው የዛ ውጤት ነው። ቁጭ ያለው አፍሪካን መጥቶ እየተደመሙ እያደነቁ ያሉት ኢትዮጵያውያንን ሁሉ የአፍሪካ አንድነት ድርጅት፣ የአፍሪካ ህብረት እንደገና ደግሞ አድዋን እዛ center ማድረጓ፣ አድዋ 00 ማድረጓ ትልቅ ነገር ስለሆነ የኢትዮጵያ ብቻ ገጽታ ግንባታ አይደለም፣ የአፍሪካ ገጽታ ግንባታ የጥቁር ህዝቦች የ colonialism ንና የአንደኛ ዓለም ጦርነት የሁለተኛ ዓለም ጦርነትን ፍዳ የቀመሱ ሰዎች ናቸውና ይሄ ትልቅ እንትን ነው ብዬ ገምታለሁ። ያው ስነ ልቦናው ሌላ ቀርቶ እናት አባት ሲሞት ይረሳል። እንግዲህ ያው መርሳት ነው፣ የማይረሳ ቢሆንም ረስተን ወዴት እንዴት አንድ ላይ እንጓዝ ከወጉን ጋርም ካሳም እየከፈሉ confess እያደረጉ እንዴት ተጉዘን አንድ ጋራ ቤታችን ማለት ይቺ ምድርን ዓለምን እንዴት እንገንባ የሚለው ትልቁ ጥያቄ ሆኗል። አሁን ትልቁ ጥያቄ ወደዛ ወስዶ wisdom አንዳንድ ጊዜ ይቅርታም እያደረጉ የተጎዱትም እያስታወሱ ወደዛ ካለን ሁል ጊዜ ስላለፈው የሞተ እየቀሰቀስን አይነሳ እያልኩ አይደለም። ነገር ግን እንዴት እሱን እያነሳን ተጉዘን ደግሞ ትልቁ ከፊት ለፊታችን የተጋፈጠው ነገር አለ። የእድገት ጉዳይ፣ የዓለም ጭንቀት ጉዳይ፣ የጦርነት ጉዳይ፣ የኒውክሌር ጉዳይ፣ የአካባቢ አየር ብክለት ጉዳይ እሱ የሰው ልጅ ህልውና ላይ የተጋረጡ ስለሆነ በጋራ ሆነንም እንደ ዓለም ብቻችን ሆነ እንደ አፍሪካ እና እንደ ኢትዮጵያ ሆነን መጓዝ አለብን ባይ ነኝና መገንባት ይቻላል ስነ ልቦናን።
መልካም፣ የጋራ የሆነ አንድ ቤት ብለውኛል እና ዓለምም አንድ እየሆነችበት ዘመን ላይ ስላለን አፍሪካውያን አንድነታቸውን የበለጠ እንዲያጠናክሩ አቅማቸውም እንዲጎለበት በተለይ ከሌሎች ሀገሮች ጋር ያላቸው ግንኙነት ምን መሆን አለበት ስንል ለምሳሌ የአፍሪካና የካሪቢያን ሀገራትን ግንኙነት እንዴት ነው የሚያዩት?
ጥሩ፣ እንግዲህ እሱ አንድ የታሪክ ግንኙነት አለው። የሮሙ ስምምነት የአውሮፓ ኢኮኖሚ ማህበረሰብ 1957 ተቋቋመ። EEC የሚሉት የ European Economic Community። የእኛ ደግሞ 1963 በያውንዲ ኮንቬንሽን ካሜሩን ACP የሚባል አለ። አፍሪካ፣ ካሪቢያን፣ ፓሲፊክ። ካሪቢያን ብቻን አነሳንን፣ የፓሲፊክ ሀገሮች ደግሞ ወደ 18 የሚጠጉ አሉ። አንድ ጽዋ ቀምሰዋል እነሱ፣ የ colonialism ን ዱላ የባሪያ ንግድን ዱላ ቀምሰዋልና ለእድገት የሚጣጣረኑ የተነሱ አገሮች ግን ሀብት ያላቸው ናቸው። በዛ ፓሲፊክ ውቅያኖስ፣ ኢንዲያ ውቅያኖስ፣ አትላንቲክ ውቅያኖስ ውስጥ ያሉት ሀገሮች፣ ላቲን አሜሪካም አሉ ይህንን የቀመሱት። ከዚህ ሁሉ አፍሪካ እንግዲህ አንድ የአውሮፓ ግርጌ ላይ ናት። እነ ሁሉም ሲመጣ በሜዲትራኒያን ባህርና በቀይ ባህር የሰፈረው አፍሪካ ላይ ነው። ከዛ ኢትዮጵያ እምቢ አሻፍረኛለች እና እንግዲህ አንዳንድ ጊዜ የእኛ ሀገር የሆነችው ኑሮ ኤርትራንና ቀይ ባህርን በተለያየ መንገድ በጣሊያን ቢያዝም፣ ሶማሊያ በዙሪያችን ብትያዝም፣ ጅቡቲ በፈረንሳይ ብትያዝም፣ ኢትዮጵያን ሁሉ ታግላ ከፈጣሪ ጋር እዚህ ደርሳለች። አፍሪካንም አነቃቃች። አፍሪካ ሀብት አለው። አፍሪካ ያጣ አንድ ነገር ነው። አንድነቷን ቢጀመርም ሰላም ነው ያጣችው። እነሱ እየሰሩት ያሉትም ይሄ ስለሆነ ከካሪቢያ ጋርም አብሮ የመኖር የመተጋገዝ ለምን synergy ይደመራል ኃይል። ጠቅላይ ሚኒስትሯ ያነሳችው ቀላል ነገር አይደለም። በደንብ ነው ያዳመጥኩት እስከ መጨረሻ፣ ልብ የሚነካ ታሪክ ቀመስ እውቀት ቀመስም ነው የተነሳና ወንድ ጀግንነት የተሞላበትም ነው ንግግሯ። ይሄ ቁጭት ነው፣ ትዕቢት አይደለም፣ ቁጭት ነው። ለምን እንደሃየን አሁንስ ለምን እኛ አልተነሳንም? ከእርዳታ ለምን አንላቀቅ? እስከ መቼ ነው የምንረዳ የሚለው ትልቅ ቁጭት ነው። በቃ ትከሻችን እንትን አድርገን ያ ስለሆነ ከነሱ ጋር እንትን ፈጥሮ አንድ ላይ መጓዙና ሀሳብ መለዋወጡ I think ባልሳሳት ምናልባት ስብሰባቸውን መስከረም ላይ እዚህ የሚያደርጉ ይመስለኛል። እንደዛ ነገር ሰምቻለሁ። የሆነ ነገር የካሪቢያን ሀገሮች ፓርላማ ይሄ ያ እውነት ሆኖ ከሆነ ትልቅ ነገር ነው። የገጽታ ግንባታ ነው። ኢትዮጵያን መጥቶ አዩ። የአፍሪካ ዋና ከተማ የኢትዮጵያ ዋና ከተማ ሆነች መጥቶ አዩ። እኛም ደግሞ እንሄድ ይሆናልና በእንዲህ አይነት ዲፕሎማሲን አጠናክሮ ሚስዮኖቻችን ይህን ሰርቶ ኃይል ይጎለብታል። ከኤዥያ ጋር ይጎለብታል፣ ከፓሲፊክ ጋር ይጎለብታል፣ ከካሪቢያን ጋር ይጎለብታል፣ even ከ EU ጋርም ይጎለብታል። ለምን ቅድም ያነሳልሽ 1963 ያውንዲው ተባባሪ አባል ተብለን ነው እኛ ከአውሮፓ ህብረት associated members ተብሎ ከዛ ከያውንዴ ወደ ሎሜ መጣ። ሎሜ 1፣ ሎሜ 2፣ ሎሜ 3፣ ሎሜ 4 የሚሰጡን ነገር አለ። እሷ እንግዲህ ለእኔ new colonialism neo ብዬ ወስዳለሁ። ለምን ኢንዱስትሪው አልደረጀም? የሆነ ነገር ለግብርና ለምን ይሰጡናል? ለውጦናል ወይ? እሱ ወሰን ይህን ሁሉ ሎሜ 1፣ ሎሜ 2፣ ሎሜ ኢትዮጵያ ታላቁ beneficiary ነበር። ጽሁፍ ውስጥ ጥናቴ ውስጥ እሱ ነበረ። አዎ ተቀብላል። ግን የት ደረስን? በዚህ እስከ ቀጠልን እስከ መቼ ነው የምንረዳው? ለምንድን ነው የምንረዳው? እነሱ ረጂዎቹ ምንድን ናቸው? እነሱ አዎ በአንዳንድ በኩል እየመለሱ ነው።
እኛስ ያለንን ነገር ያለንን ሀብት እናውቀዋለን ወይ?
እሱ አንድ ትልቅ ጥያቄ ሆኖ ብልጥ ናቸውና የዘረፉትን ይመልሳሉ። በወርቅ የተወሰደ በምን የተወሰደው የግብርናን ሙዝ፣ ብርቱካን፣ ፓፓያ፣ አቮካዶን ጥሬውን እንትን እናደርጋለን። ጥሬ ሀብቱ ለአውሮፓ ፋብሪካ value added ነው ተመልሶ ለእኛ ይሸጣል። በኋላ ምንድን ነው የምናለቅሰው? Foreign currency, foreign currency። እሱ ለማስወገድ እኛ inter አፍሪካ በእርግጥ ይመሳሰላል ምርታችን ቡና በቡና ከአንጎላ ጋር ከእንትን ጋር ምናልባት ልዩ የምትሆነው ካካኦን እንትን በማድረግ ኮትዲቯር ናት እና ሌሎች የምዕራብ አፍሪካ ያሉት አንደኛ diversify አላደረግንም ምርታችንም። አሁን እንግዲህ በመብራት ጀምረናል እኛ በሌሎች ነገሮችም እየጀመርን ነው፣ በሩዝና በመሳሰሉ በስንዴ። እሱን diversify ካደረግን value add አድርገን inter African የኢኮኖሚ ቁርኝት፣ የኢኮኖሚ እድገት፣ የንግድ መሳለጥን ያመጣል። በሱ ላይ ከካሪቢያን፣ ከፓሲፊክ፣ ከአፍሪካ ጋር፣ ከኤዥያ ጋር፣ even ከራሳቸው ከአውሮፓ ጋር የተመረተው ምርት እንደነ ጫማ፣ የትም የሚጣደው ቆዳ ስራ ላይ ውለን ኢንዱስትሪያችን አዘምነን ከተጓዝን የ foreign currency የውጭ ምንዛሪ ችግር ሙሉ በሙሉ ባይጠፋም ይቀረፋል የሚል እምነት ነው ያለኝ። እዛ ላይ ነው የአፍሪካ መሪዎች መስራት ያለባቸው። ያለፈው ጊዜ አልፏል፣ በቃ አሁን ጊዜ የለንም። የእድገት ጊዜን አፋጥነን ወጣቱን ትውልድ ወደ ስራ አስገብተን ሰላምን አወርደን ከተጓዝን የማይደረስበት ምክንያት የለምና የካሪቢያን ንግግር ልቤን በጣም መስጦኛል።
እውነት ነው ዶክተር፣ ኢኮኖሚያዊ ጉዳዮችን በስፋት እናያቸዋለን ተመልሰን። በተጓዳኝ ውይይት ሲያደርጉበት የነበሩ ጉዳዮች አሉ መሪዎቹ። ከነዚህ መካከል አሁን እርስዎም እንደጠቀሱት የሰላምና ደህንነት ጉዳይ አፍሪካ ውስጥ አሁንም ችግሩ ነው የቀጠለ። በተለይ ማዕከላዊ አፍሪካ ያሉ ችግሮች ይታወቃሉና ለዚህ ደግሞ የፕሪቶሪያው ስምምነት እንደ አንድ ትልቅ ማሳያ አፍሪካውያን ለአፍሪካዊ ችግር አፍሪካዊ መፍትሄ ማበጀት እንደሚችሉ ከፕሪቶሪያው ስምምነት ትምህርት መወሰድ አለበት የሚል የህብረቱ የፖለቲካ ጉዳይ ኮሚሽነር ያስተላለፉትን መልእክት ደግሞ ተከታትለን እንመለሳለን።
And let me really thank the two signatories, the brothers and sisters of the same country who contributed to this very good exercise. So what are the lessons? First, number one for us is African leadership. Thanks to the government of Ethiopia, Prime Minister Abiy insisted on African.
የአንድ አገር ልጆች ለሆኑት እህትና ወንድም የፕሪቶሪያው የሰላም ስምምነት ፈራሚዎች ለአፍሪካዊ ችግር አፍሪካዊ መፍትሄ በመሻት ስምምነቱ እውን እንዲሆን ላደረጉት ጥረት የከበረ ምስጋና ይገባቸዋል። ከዚህ የምንማረው ለአፍሪካዊ ችግር አፍሪካዊ አመራር ከፍ ያለበት አስፈላጊነትን ነው የሚያመለክተን። ለዚህም ስኬታማነት የኢትዮጵያ ፌዴራል መንግስት በተለይም ጠቅላይ ሚኒስትር አብይ አህመድ ለሰላም ስምምነቱ መሳለጥና እውን መሆን አፍሪካ ህብረትን ቀዳሚ ምርጫቸው ስለመሆኑ አበክረው በአቋማቸው በመጽናታቸው ትልቅ ምስጋና ይገባቸዋል። ይህ ትልቅ ስትራቴጂያዊ ውሳኔ ነው። ህወሓትም የመፍትሄው አካል መሆኑ ያስመሰግነዋል።
Union, mediation and facilitation. That was very strategic. And TPLF also eventually came on board. It shows African solutions to African problems.
ዶክተር፣ እንግዲህ ኮሚሽነሩም እንዳሉት ኢትዮጵያ በተለይ በአፍሪካ ሰላም ውስጥ ያላት ድርሻ ምን እንደሆነ ያው ይታወቃል። በሰላም ማስከበሩ በተለያዩ ሀገራት የነበራት ድርሻ፣ በዲፕሎማሲው እንዲሁም ከህብረቱ ምስረታ ጀምሮ፣ ከዛም በፊት ከአፍሪካ አንድነት ድርጅት ምስረታ ጀምሮ እስካሁን። ነገር ግን አሁን ላይ አፍሪካውያን በተለይ ሰላምና ጸጥታን ማስፈን ላይ ከፕሪቶሪያው ምንድን ነው መማር የሚችሉት?
ብዙ ትምህርት መማር ይቻላል። የአፍሪካን ጉዳይ በአፍሪካውያን የሚለው ነገር ትልቅ ነገር ነው። ሶስተኛ ወገን በመካከላችን ከሚገባ እኛ ጉድፋችን እርቃናችን ሸፍነን የአፍሪካን ችግር መፍታት ትልቅ ነገር ነው። ለምሳሌ የፕሪቶሪያ ጉዳይ ብቻ አይደለም። ከሱ በፊት በጸጥታው ምክር ቤት ከቀረቡት 13 ነገሮች ውስጥ የአባይን ወደ አሜሪካና ወደ አሜሪካ ገንዘብ ግምጃ ቤት ወደ ዓለም አቀፍ የገንዘብ ድርጅት ሄዶ ወደ አፍሪካ ይዙር ሲባል የግብፅና ኢትዮጵያን እያወራ ነው የህዳሴያችን። ያ ትልቅ ነገር ነው ወደዚህ መመለሱ እንጂ ሌላ ነገር ሌላ ጫና ይመጣብን ነበረ። ያ እንደ እርሾ ነው። የፕሪቶሪያው ስምምነት እንግዲህ እንዳለመታደል ነው። ወንድምና ወንድም ተዋጋን፣ ተጨራረዝን፣ ያለ ውጤት ትርጉም አልባ ህይወት፣ ንብረት፣ ጊዜ መጥፋቱ ያሳዝናል። ሆኖም ግን እንግዲህ ምን ይደረጋል፣ ወደዚህ ተመለሰ። በዛ መፍታት መቻሉና ወደዚህ መመለሱ ጠመንጃ ወይንም ደግሞ ሞርታርና launcher ሳይሆን ምላስ፣ ልቦናና እስክሪፕቶ ያሸንፋል፣ ንግግር ያሸንፋል ወደሚለው ነገር ይመጣል። ኢትዮጵያ ደግሞ ለዚህ በሀገር ባህሉ ከድሮ ጀምሮ የእርቅ ስርዓት አላት። በገዳ system ቢሆን፣ የወንበር ስርዓት የሚለው ሰሜን ኢትዮጵያም ቢሆን፣ የጋሞ አባቶች የእርቅ ስርዓትም ቢሆን፣ ይሄ ሁሉ እንትን እያለን ቱባ ቱባ የሆኑ ሽማግሌዎች አስታራቂዎች እያሉ እንደዛ መተላለቃችንና ህይወት ማጥፋታችን በጣም ያሳዝናል። የሆነ የሆነ ስለዚህ ከዛ የምንማረው አሁንም ያ እሳት መብረዱ ትልቅ ነገር ነው። ህይወት ካለቀ ንብረት ከወደመ በኋላ ወደዛ መጣ፣ እሱ ያሳዝናል። ምን ጊዜ የማንመልሰው አሁንም ያን መነጋገሩን ያን መቻቻሉን ዛሬ ተፈታ፣ ዛሬ ይፈታ፣ ዛሬ መፈታ፣ ነገ ይፈታል። ትውልድ ነው የሚፈታው። ያን ደግሞ የተማርነው ንጉሱ ሞከሩ። ለምሳሌ የህዳሴውን አልተሳካላቸውም። መጪው ትውልድ አንድ ጊዜ ይጨርሳል አሉ። በደርግ ጊዜም ተሞከረ። ደርግ በውስጥም በውጭም ተወጥረዋልና አልተሳካለትም ስለ ህዳሴ። አሁን አጋጣሚ መጣ። አጋጣሚ ሲመጣ ደግሞ የኢትዮጵያ ህዝብ ሆ ብሎ የህዳሴን አሳካ። ሌሎቹንም ስለሚያሳካ አሁን ጦርነቱንም ምኑንም ቀንሶ በንግግር በውይይት ትልቁንም ትንሹንም ሰምቶ ተቻችሎ ወደዚህ ከተመጣ ፕሪቶሪያ ብዙ ነገር ያስተምረናልና ኮሚሽነሩም የተናገሩት ይህንኑ ስለሆነ አፍሪካ ራሷን መዳኘት አለባት። ምክንያቱም ብዙ ግጭት፣ ብዙ ጦርነት አፍሪካ ውስጥ ነው ያለ ነው። ኢትዮጵያ ደግሞ ሰላም የማስከበር አትታማም። አፍሪካ ውስጥ ብቻ አይደለም እኮ፣ ኮሪያ ሄዳ ዘምታለች አይደለም እንዴ? ኮንጎ ሄዳ ዘምታለች፣ ሰራሊዮን ዘምታለች፣ ዳርፉር ዘምታለች። ያልዘመተችበት ቦታ የለም። ከሌላ እልቂት የምንማር ሊቢያ ምን ተጠቀመች? ኢራቅ ምን ተጠቀመች? ምዕራቦች ያደረጉት የምን ላይ ነው ያላት? አሁን ሶሪያ ምንድን ነው? እሱን ነው እየደገሙ ያሉትና ቆም ብለን አፍሪካ እያንዳንዱ ሰው ከዚህ መማር አለበት። ጥፋት እንጂ ልማት ስለማይኖር ለምን ምንድን ነው መጨረሻ ውጤቱ? ኢኮኖሚ እየወደመ እየተሰደድን፣ ድሮ ወደ ሶሪያ ይሰደዳሉ፣ ሶሪያ ወደ እኛ ተሰደደ። አድርስ ነው። ስለ መካከለኛ ምስራቅ ምን ዋስትና አለን እኛ? Change change ብሎ እያጋጩ ምን እያደረጉ ዓለም ቆም ብሎ ምስራቁም ምዕራቡም ሰሜኑም ደቡቡም እነኛ already ቃሉ ቢከብድም የተለከፉ ናቸው። ለምን በቅኝ ግዛት አንድ ጊዜ ጭንቅላታችን እንትን የሆነ ሀብት የመበዝበዝ ስለሆነ አይተውም። ይሄንን አሁንም ቢሆን አንደኛ hegemony የሚባል ነገር አለ። ይቅርታ ቃሉ የተለከፉ ማለት በዛ የተመረዙና የበላይነትን አንድ ጊዜ እንትን ያደረጉ ስለሆነ እኛ ደግሞ ቀስ ብለን እነሱን ማስተማር አለብን ባይ ነኝ።
ምናልባት ማዕከላዊ አፍሪካ ሀገራት ለምሳሌ እንደ Democratic Republic of Congo የመሳሰሉት ያሉት ሀገራት መሪዎች ቅድም ኮሚሽነሩ በንግግራቸው ሲያነሱ እንደሰሙት የጠቅላይ ሚኒስትር ዶክተር አብይ አህመድን ሚና በጣም ደጋግመው ነበረ እውቅና የሰጡትና መሪዎች ለሰላም ያላቸው ቁርጠኝነት ላይ ምንድን ነው መማር የሚችሉት?
እንግዲህ የሚያጣላው ብዙውን ጊዜ እኔ አንድ research አካሂጄ የነበረ question ተበትኖ የሚያጣላው አንድ ሀብት ነው resource፣ ሌላው ስልጣን ነው። ስልጣን የሚፈልጉ አሉ፣ power monger የሚባል ሀብት የሚፈልጉ አሉ። አሁን እንግዲህ ይሄ እስከ መቼ ነው? ኮንጎ እኮ የአፍሪካ resource በሙሉ አጭቃ የያዘች እኮ ናት። አለመታደል ነው። እኔ ከአንድ ኮንጓዊ ጋር 8 ዓመት አንድ class ነበር እና ይነግረኛል። ከነስሙ አስታውሳለሁ። ጃምብሌስ ሞሪሌ ይባላል። ሀብታቸው ሀብት አይደለም፣ ከኮንጎ rain forest ጀምሮ፣ ነገር ግን አልታደሉም። ለምን? መሪ ወሳኝ ነው። ሀገር የሚመራ ጥበብ wisdom የተላበሰ መሪ፣ ህዝቡን የሚችል መሪ በጣም ወሳኝ ነው እና እነኝን አንድ አድርጎ ከሌሎች ሀገሮች ተምሮ Congolese ወይም ኮንጎዎቹ ለራሳቸው ካላስቡ ማን ሄዶ ያስብላቸዋል? አንድ ሁለተኛ፣ ያ ከሆነ ጎረቤት ያሉ ለምን ከማጋጨት እኔ ሀገሩን አልጠቅስም። ለምንድን ነው የ mediator የሽምግልና ጨዋታ ተጫውቶ የሚጋጩትን ማቀራረብ ነው። በጠረጴዛ ዙሪያ ቁጭ ብሎ መነጋገር ነው። ስልጣኔም ማጋራን ነው። እንግዲህ በስነ ስርዓቱ ስልጣን ለሁሉም አይታደልም። ስልጣን ሰጪው ህዝብ ነው ከእግዚአብሔር ቀጥሎ። በዛ ደረጃ እንትን ካልሆነ ኮንጎች መማር አለባቸው ከሌሎች፣ ሶማሌዎች ከሌሎች መማር አለባቸው፣ ሱዳኖች መማር አለ። ለምን የሱዳን ህዝብ ዋጋ መክፈል አለበት? እንዲያውም አንድ ህዝብ እኮ ነው ሱዳን አይደለ? ደቡብ ሱዳን ሄደች። አሁን ደግሞ ሌላ ሱዳን ለሁለት ሊያስከዱ ነው። ይህ እኮ አሳፋሪ። እንዋሃድ፣ integrate እናደርግ እያልን
አፍሪካን አንድ እናድርግ እያለን
እናደርግ እያልን የምንለያይ ከሆነ ምዕራቦቹ already እዛ ተበጣጥሶ ትንሽ ትንሽ ሀገር እኮ ናት አንዳንድ ቦታ ሲታይ። ያንን ነው ለእኛ የተመኙ። የእኛ ደግሞ ትልቅ ህዝብ ነን። አንደኛ extended family ነን፣ ቤተሰብ ገጠሪም ከተማም ሁሉም አንድ ላይ ነው የሚኖረው፣ የሚበላው የሚጠጣ። እዛ ግለኝነት ነው የሰፈነው። ግለኝነቱን ደግሞ ያመጣው ያገጠጠ ያፈጠጠ ካፒታሊዝም ነው። Socio capitalism አለ mixed የሆነ ሀብታሙን ድሃውን ያቀፈ የኖርዲክ ሀገሮችን የስካንዲኔ እሱ ቆንጆ ነው ይመቸኛል። ካፒታሊዝም ጫፍ የወጣ ካፒታሊዝም ግን በጣም ከባድ ነው። እሱን ነው ለይተን ማወቅ የሚገባንና ያን አድርገ መሳሪያ ይሸጣሉ እነሱ። ከጦርነት የሚያተርፈው ሰው ቢኖር መሳሪያ ሻጭ ነው። ሁለቱ የሚዋጉትም አላቂዎች ናቸው።
መልካም ዶክተር፣ እንመለሳለን። አንድ ደዋይ ስላሉ ሀሳባቸውን እንስማ። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። እንዴት ናችሁ?
እንተዋወቅ፣ ማን እንበል፣ ከየት ነው?
የዘወትር አድማጫችን ሴሸው እባላለሁ ከደብረ ታቦር።
ከደብረ ታቦር መቀጠል ይችላሉ ሀሳቦትን። ስለደወሉ እናመሰግናለን።
በመጀመሪያ ለአንቺ ለጋዜጠኛችን ምስጋና ይገባሽ፣ እንዲሁም ለዶክተሩ ምስጋና ይገባቸው። አሁን ምን መሰለሽ፣ ይህን የአፍሪካ ህብረት መቀመጫ ያገኘነው በዋዛ አይደለም። በጀግኖች አባቶቻችን በሰሩት ታሪክ አድዋ ላይ በተሰራው ታሪክ መስዋዕት ተከፍሎ ኢትዮጵያ ስሟን በያዘችው መሰረት ነው። እና አሁን ደግሞ የአሁኑ ትውልድ በእውነት አንድነታችን ጠንክሮ ለበለጠ እንድንታጭ እንድንወደድ የበለጠ መስራት አለብን ለማለት ፈልጌ ነው። እንደገና ደግሞ አንድነታችን ጠንክሮ የውስጥ ችግር ቢኖርም ተሻሽመን አገራችን ታሪኳ እንዳይበላሽ አንድ እንሁን፣ ተጠናክረን ኢትዮጵያን እናክብራት ለማለት ፈልጌ ነው። በርቱልና፣ አለኝታችን ናቸው።
ዮናስ ከደብረ ታቦር ስለደወሉ በጣም እናመሰግናለን። መልካም ቀን ይሁንልዎት። ዶክተር እንቀጥላለን። እስቲ ወደ ኢኮኖሚያዊ ጉዳዮች ደግሞ እንመለስና አፍሪካ በአጀንዳ 2063 የያዘቻቸው ኢኮኖሚያዊ ጉዳዮች በጣም ብዙ ናቸው። የእርስ በርስ የንግድ እንቅስቃሴ፣ ነጻ ቪዛ፣ አንድ መገበያያ ገንዘብ እንዲሁም ነጻ የንግድ ቀጠና የሚሉ የተወሰኑት የተጀመሩ ስራዎች አሉ፣ በሂደት ላይ ያሉ፣ ሌሎች ደግሞ ገና ብዙ ስራ የሚያስፈልጋቸው አሉና በአጠቃላይ ግን የአፍሪካን ኢኮኖሚ ለማሳደግ ምንድን ነው መደረግ ያለበት፣ የተጀመሩትስ እንዴት መቀጠል አለባቸው የሚለው ላይ እናውራ።
አመሰግናለሁ። ጥያቄው ከባድ ነው፣ ግን ተገቢ ነው። ምን መደረግ አለበት፣ የአፍሪካን ኢኮኖሚ እንዴት እናሳድግ የሚለው ነገር አንድ ቁጥር የሚመጣ ሁሌ የሚናገረው ሰላም ነው። በሀገር ውስጥ ሰላም ማስፈን፣ በሀገራት መካከል ሰላምን ማስፈን ወደ ኢንቨስትሜንት ወደ ሰከነ ኑሮ ያመጣልና እዛች ጋ መስራት ነው። Economic integration ኑም ተግባራዊ የሚሆነው ያ ሲኖር ነው። ሀገሮች በቁርሾ ጎረቤት እየተጣላ ምን ሰው የሰው መጓዝ ይኖራል፣ ምን የዕቃ ዝውውር ይኖራል፣ ምንም ነገር አይኖርም። እዛች ጋ ነው የተያዘ ቆንጆ ነው። አንዴ ቆም፣ አንዴ ሂደት፣ አንዴ ያዝ ይደረጋል። እሷ ጋር ነው። አሁን ለምሳሌ አፍሪካ ውስጥ የተለያዩ economic community ዎች አሉ። ለዚህ አስተዋጽኦ የሚያበረክቱ ለምሳሌ ኢኮዋስ ምዕራብ አፍሪካ አለ። ድሮ ወደ 17 19 ነበሩ። አንዴ ቁጥራቸው ይጨምራል፣ አንዴ ይቀንሳል። ከዛ ወደ ኮሜሳ ስንመጣ ደቡብ ምስራቅ አፍሪካ ኮሜሳ የጋራ ገበያ የሚባል ከሱ በፊት PT የነበረ እሱ አንድ አለ። እሱ እስከ ሊቢያና ምስራቅ አፍሪካ ማደር እስከ ግብጽ ይሄዳል። ማዕከላዊ አፍሪካ አለ። እንደገና ሳዲክ የሚባል አለ፣ ኢጋድ አለ። እነኚህ በየቦታ ያሉ መኖራቸው ጥሩ ሆኖ ኃይላቸው እንዴት ይሰባሰባል synergy ያቸው የሚለውን፣ ምክንያቱም አመቺ የንግድ ቀጠና ብለናል። እንግዲህ አፍሪካ ስትዋሃድ አንዱ መሰረተ ልማት ነው የሚያሳልጥ በምድር በሰማይ የአየር መንገዳችን ሚና እየተጫወተ ነው። እሱ ብቻ በቂ አይደለ፣ ሌሎችም አየር መንገዶች እንደገና በውሃ ባህር ባይኖረንም አንድ ቀን ሊኖረን ይችላል። ባህር ያላቸው ሀገሮች እነ ኬንያ በለሙ በመሳሰሉት በሁሉም በምድር በአየር እና በውሃ እንዲህ ብንገናኝ የኢኮኖሚ እድገቱ ይሳለጣልና institutional setup አሁንም የአቅሙን እየለፋ ነው። አፍሪካ ህብረት እየተባለን ተጉዘዋል ወይ አይዳውት በብዙ ምክንያቶች ግጭቶች አሉ። የሀብት የፋይናንስ ችግር አለ። የማስተባበር ጉዳይም እዛ ውስጥ አለ። ይቅርታ አድርጌልና የጎለበተ አቅም መኖር እነኚህ ነገሮች አንድ ላይ አሰባስቦ ጥሩ አመራር ይዞ አፍሪካን አንድ ማድረግ ይቻላል። ነገር ግን ብዙውን ጊዜ ለምን ወደ ኋላ እንትን እንደሚያደርጉ አላውቅም። እኔ እንግዲህ ዋናው የደም ስሩ ገንዘብ ነው። የመገበያያ 55 ሀገር አለን። 55 ሀገራት የአፍሪካ ህብረት አባል ከ30 በላይ የሆኑ የተለያዩ currency ዎች አሉ። ያውም የ currency የራስ መገበያያ ገንዘብ አይደለም ከኢትዮጵያ ብር በስተቀር፣ የቅኝ ገዢዎቻችን ነው። ወይ ሽሊንግ ወይ ዶላር ወይ ዲናር ወይ ሌሎች ነገሮችን የተወሰደ ነው። ይቅርታ አድርጊና የልቦና ሰለባ ያልሽው እንግዲህ ባህላችንም ገንዘባችንም አኗኗሯችንም ሚናችንም ቅኝ የተገዙ ሀገሮች ያሰልቦት ሄደዋል። እሱ restoration ይላሉ። ያ መመለስ ትልቅ ነገር ነው። ሀገር በቀል እውቀት፣ ሀገር በቀል ጥበብ፣ ሀገር በቀል ባህል በዛ ደረጃ ከተጓዝ ያን ስል ውጭን እንዝጋ አይደለም፣ መዝጋት አንችልም። አሁን በዘመነ globalization ምርጥ ምርጡን ቢፌ ታነሻለሽ እንጂ እንዳለ አታነሺውም። አፍሪካዊ ቢፌ አለ፣ ኢትዮጵያ ቢፌ አለ። ከውጭ ደግሞ የሚያምርሽን ትጨምሪበታለሽ።
Africanize ታደርጊያለሽ፣ Ethiopianize ይደረጋል። በዚህ ደረጃ ካየን ነው እንግዲህ የማን ስራ ነው ከተባለ የመሪዎች ስራ፣ የማን ስራ ነው ከተባለ የምሁራን ስራ፣ የማን ስራ ነው ከተባለ የ mass media ው ስራ። ህዝቡ መሪዎቹንና mass media ምሁራን የሚሉትን ነው የሚሰማው። በዛ ደረጃ ከሄድንበት አፍሪካ ታድጋለች፣ ሀብቱ አላት ተዝቆ የማያልቅ።
እስቲ ዶክተር ምናልባት እሱ ላይ በደንብ ብናወራበት ያላት ሀብት ራሱ እንደው ብዙ ጊዜ ወደ ውጭ የማየት ድጋፎችን፣ እርዳታዎችን የመጠበቅ አይነት አዝማሚያ ስላለ የአፍሪካ ያላት ሀብት የመልማት ሀብት ወይም አቅም ራሱ ምን ያክል ነው? ምን ያክልስ ይታወቃል?
ጥሩ ጥያቄ ነው። ከሁሉ ሀብት ትልቁ የሰው ሀብት ነው። ለዛ ደግሞ 1.4 ቢሊየን ህዝብ ሆነናል። ይሄ ትልቅ ጉልበት ነው፣ ትልቅ demand ነው፣ ትልቅ supply ነው፣ ትልቅ አቅርቦት ነው፣ ትልቅ ፍላጎትም ነው። ያ የሚመረተው ይገዛልና በከርሰ ምድር እንግዲህ በአትላንቲክና በሌሎች ውቅያኖሶች፣ በሜዲትራኒያን ባህር፣ በቀይ ባህር የተከበበች ሀገር ናት። እስከ ደቡብ አፍሪካ ድረስ እንግዲህ ያሉት በባህር የተሸፈኑ ይሄ ቀላል አይደለም። በባህር ውስጥ ያሉት የአሳ ሀብት፣ ሌሎች ነገሮች ደግሞ continental shelf ውስጥ ያሉት ብዙ ሀብት አለን። ወደ እኛ ስንመጣ ደግሞ በጋራ በሸንተረሩ በቆላማው ልዩ የሆነው ከዓለም ውስጥ አሁን ኢትዮጵያ ያላት የሚቀልጥ አለት ኤርታሌ unique የሆነ feature ነው። ያ ቢያስፈራን የመሬት መንቀጥቀጡ ምኑ ቢያስፈራንም ከዛ ውስጥ ያለው የ geothermal energy፣ የውሃ ማማ water tower ወይም water shower የሚሉት ይሄ ትልቅ ሀብት ነው ያለው። ዛምቢያ ያለው copper፣ ሌሎች ሀገሮች ኮንጎ ውስጥ ያለው፣ ናይጄሪያ ውስጥ ያለው ነዳጅ ይሄ ቀላል አይደለም። ከሁሉ ደግሞ ነጩ ነዳጃችን ውሃ ማለቴ ነው። ወይም ደግሞ አሁን ደግሞ green economy የሚሉት ነገር አለ። ነጩ ፏፏቴ ነው።
ባህላዊ እሴቶችንም በቱሪዝምም ዘርፍ ያለውን ማንሳት እንችላለን። ብዙ ነገር
አዎ blue economy የሚሉት አለ። አሁን ውሃው ነው blue economy። ውሃ ሰማያዊ አይደለም። አንዳንድ ውሃ ቀለም የለም ሲሉም እንደዛ ነገር ነው። እና ይሄን በሙሉ ሀብቱ ነካ ነካ የተደረጉ አሉ። እስከ መጨረሻ አልደረስበትም። ኢትዮጵያ ለምሳሌ ድሮን ምንም ነዳጅ የላትም ይባላል። አሁን ግን ከየቦታው indicator ኦች አሉ። ሰሜንን፣ ደቡብም፣ ምስራቅም indicator ኦች አሉ። የድንጋይ ከሰል እንደ ልብ አለ። እንደ ልብ ስል በንጽጽር ሌሎች ነገሮች አሉ። አገር አቋራጭ 14 ወንዞች አሉን እኛ ከአባይ ጀምሮ። ይህ ቀላል ሀብት አይደለም። የቪክቶሪያ ሐይቅ አለ። የኪሊማንጃሮ ተራራ አለ። ራስ ዳሸን አለ። ቱሪስትን የሚስቡ እነኚህ ነገሮች በደንብ በሰላም በስነ ስርዓቱ አይተን በዚህ ላይ invest አድርገናል። ቆንጆ ቆንጆ ደኖችና ጫካዎች አሉንና ሀብታችን ከፍተኛ ሀብት ነው። እዚህ ላይ መስራትና ቅድም ያነሳሽው ልብ የሚነካ ወደ ራሳችን እኒ የሚለው ነገር ልባችን የሸፈተው በእርዳታ ነው። አሳፋሪው በባጀታችን ውስጥ እንኳን የለጋሽ ሀገሮች እርዳታ ምን ማለት ነው? ወይ stakeholder ኦቹ የሀገር ውስጡ okay ለጋሽ ለጋሽ ለመሆኑ ነፃ ልገሳ አለ የለም? በ economics no free lunch እንላለን። አንድ ነገር አለ ከበስተኋላ፣ ፖለቲካ ይሁን ሃይማኖት ይሁን ወይም ሀብት መውሰድ ይሁን ከእርዳታ በስተጀርባ አንድ ነገር አለ። Preconditioned aid፣ በቅድመ ሁኔታ የተሞላ ቆንጆ ፍትፍት በውስጡ አጥንት ያለበት እርዳታ ነው። ያ ከሱ ቀስ በቀስ ብልህ ልጅ እያለቀሰ ይበላል እንደሚባለው እርዳታ ዛሬ በመሆኑ ይቁም የሚል እምነት የለኝም እኔ። ቀስ በቀስ ምን ለውጥ አመጣ እናጥና። ከዛ ደግሞ እንዴት አንገታችን ቀናና አንገት ደፍተን እኮ ነው አይደለም እንደ እርዳታ ስንቀበል እንዴት አንገታችን ቀና እናድርግ? ሀብት አለን፣ ኢኮኖሚ አለን፣ የሚያመርት ህዝብ አለ፣ ጭንቅላቱ አለ፣ ተመራማሪ አለ፣ መሪዎች አሉ። ምንድን ነው የነካን የጎደለን? እሱ ላይ ነው እንደገና ጥናት። ምን ጎደለን እኛን አናስብ እንዳለ እስከ ፕሮፌሰር መጽሐፍ የጻፉ ምን ያደረጉ ሳይንቲስቶች አሉን። ጀግና ተዋጊዎች አሉን። ጦርነት ባንፈልግም ወደ ራሳቸው የዞሩ መሪዎች እንዳሉ ሁሉ ወደ ህዝብ የዞሩ መሪዎች አሉን። ያን ሁሉ አስተባብረን እንግዲህ መሪ ህዝብ ነው የሚመርጠው፣ መሪ እግዚአብሔር ነው የሚሰጠው። በዛ ደረጃ ሀብቱ እልቆ መሳፍርት የሌለው በተነጻጻሪነት ለዓለምም የሚበቃ ሀብት አለን። በዛ ላይ ከሰራን አጭር ነው፣ ድህነት ታሪክ ይሆናል። ምን ሲሆን ሰላም ኑሮ ወደ ኢንቨስትመንት ከገባን እጅግ በጣም ያጥራል። በአጭሩ ለምን ቴክኖሎጂን የሚያሳጥረው። አይ በጦርነቱና በግጭቱ ከገፋን ደግሞ ድህነት ከኛ ጋር ድሪቶን ተብትቦ ስለሚጓዝ እዮ ስለሚጠፋ እሱ ላይ በጣም ጥንቃቄ አድርገን በሰላም ዙሪያ ሰርተን በአንድነት ላይ ሰርተን ከተጓዝን ድህነት ታሪክ ትሆን በኢትዮጵያ ደረጃም በአፍሪካ ደረጃም። ይህ እንግዲህ መሪዎች ልቦና ይስጣቸውና ለህዝቡም ልቦና ይስጠው እግዚአብሔር በዛ ደረጃ እንትን የሚሆን ከሆነ።
መልካም፣ አሜን። መልካም ዶክተር፣ እንመለሳለን እዚህ ጉዳይ ላይ። አሁንም አንድ ደዋይ ያሉን እስቲ እንስማቸው። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ነው?
ኤቢሳ ጤሬሳ እባላለሁ። ምስራቅ ወለጋ ሲቡ ሲሬ።
ከምስራቅ ወለጋ። መልካም፣ ይቀጥሉ ሀሳቡትን።
አዎ፣ እየተሰጠ ያለውን ሀሳብ የዶክተሩን እየተከታተልኩ ነበር። አሁን እውነት ነው፣ ከአፍሪካ ወንድሞቻችን ጋር የጋራ ሀሳብ ፈጥረን ለኢኮኖሚ እድገት፣ ለሰላሙ፣ ለማንኛውም ለንግዱ ማሳለጥ ጥሩ ነገር ነው። ፕሮፌሰሩ ጥሩ ሀሳብ እየሰጡ ነው። ግን እንደየሀገሩ ተጨባጭ ችግር የሚኖርበት አካባቢ አለ። የኢኮኖሚ የዋጋ ግሽበት ያለበት ሀገር አለ። እነዚህ ሀገሮችም ደግሞ ማስታረቅ ችግር ያለበት ይመስለኛል። ለምሳሌ በሀገራችን አንዳንድ ቦታ ላይ የሰላም ችግር አለ። እንደ ሀገሪቱ ደግሞ የዋጋ ግሽበት ያለበት ሁኔታ አለ። እነዚህን ነገሮች የሰላሙንም ሆነ የዋጋ ግሽበትን በማስታረቅ እና የውስጥ ችግሮችን በመፍታት ከሌሎች ወንድም ሀገር የአፍሪካ ሀገሮች ጋር ትብብር ፈጥሮ ለማደግ የሚደረገው ጥረት እንዴት ሊሳካ ይችላል የሚለውን ሀሳብ ቢያነሱ ዶክተሩን ብዬ ነው። እና እነዚህ አንድ የሰላም ችግር፣ ሁለት የዋጋ ግሽበት እና የኑሮ ውድነት በጣም ኃይለኛ ቦታ የያዘበት አካባቢ አለ። እነዚህም ፈቶ እድገቱን ለማሳለጥና በጋራ ሆኖ መሰረተ ልማትን በማስፋፋት ንግድን ለማሳለጥ የሚደረገው ጥረት የበለጠ በምን ላይ ትኩረት ተሰጥቶ ቢሰራበት ይሻላል የሚለውን ለማንሳት ነው። አመሰግናለሁ።
በጣም እናመሰግናለን የምስራቅ ወለጋ ደዋያችን፣ መልካም ቀን ይሁንልዎት። ዶክተር፣ ከቀደም ሲል ከደብረ ታቦር የደወሉልን ደዋይ ነበሩ። አሁንም ከምስራቅ ወለጋ ተመሳሳይ ይዘት ያለው ሀሳብ ነው ያነሱት። አፍሪካውያን መጀመሪያ ላይ ውስጣዊ ችግሮቻቸውን በየራሳቸው መፍታት አለባቸው። ከዛ በኋላ አንድነቱን ማጠናከር፣ ኢኮኖሚያዊ ችግሮችን መፍታትና ኢኮኖሚ መገንባት የሚሉ ነገሮች ናቸው። እነዚህ ሶስቱ ሀሳቦች ላይ እስቲ ሀሳብ ይጨምሩልን እና በተለይ ውስጣዊ ችግሮች መፍታት ላይ ምን ያክል ትኩረት ማድረግ አለባቸው?
ተገቢ ጥያቄ ነው። መጠየቅም መሰራትም ያለበት የቤት ስራ ነው። ከባዱ ስራ ውስጣዊ ችግር እንደ መታደል የውጭ ጠላት ሲመጣ አንድ እንሆናለን። እንደ አለመታደል ደግሞ እርስ በርሳችን እንኮራኮማለን። እሱ ኋላ ምንድን ነው የጎደለን የሚለው አሁንም research ይፈልጋል። አሁንም wisdom ይፈልጋል። አሁንም እይታ ይፈልጋል። እሱ ጋር ውስጡ ምንድን ነው the very nature አይጋጩም አይደለም። ይሄ ዲያሌክቲካዊ ህግ እኮ ነው። ግጭት እኮ ያለ ነገር ነው። ነገር ግን ምንድን ነው የሚያጋጨን? ታሪክ ነው፣ ሀብት ነው፣ ስልጣን ነው። እኔ እንዳየሁት አንድ ስድስት variable ኦችን አስቀምጬ በዚህ ዙሪያ ነው የግጭቱ መንስኤ እንጂ በግጦሽ ላይ ይጋጫሉ፣ በውሃ ላይ ይጋጫሉ፣ ባልና ሚስት ይኮራረፋሉ። ይሄ የሰው ልጅ ባህሪ ነው። ነገር ግን extended የሆነ በጣም የዘገየና ረጅም ጊዜ የሚፈጅ ግጭት ህይወትን ይቀጥፋል፣ ጊዜን ይበላል፣ ንብረትን ያወድማል። እዛ ጋር ምን እናርግ? ምንድን ነው መሰራት የሚገባው? እንግዲህ በእኔ ዕድሜ ከ1960ዎቹ ጀምሮ በአብዮት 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 ሁል ጊዜ ለዛ ሁሉ ገንዘቡም እኮ ሰለቸው እኮ፣ መሳሪያ ሸመታ ሰለቸው፣ የሰው ስደት ሰለቸው። የሰውን ብናቆምና አንድ የተወሰነ ጊዜ ብናይ እሱን ህዝብ ለምን ይሰደዳል? ለምን ይፈናቀላል? ለምን ይጋጫል? ለምን ይገዳደላል? ትልቁ ጠላት እያለ ድህነት፣ ትልቁ ጠላት ኋላ ቀርነት፣ ትልቁ ጠላት ድንቁርና፣ እሱ ላይ መዝመት ያስፈልገንና ወደ ውስጥ ማየት ግዴታችን ነው የሚለው ነገር ብዙ ሰው የሚያነሳ ነው። ከደብረ ታቦር ከጎንደርም ከምስራቅ ወለጋም ያነሱት ትክክል ነው። ለምሳሌ የሰላም ችግር፣ ሰላም ከሌለ ምንም እዚህም ቁጭ ብለን ማውራት አንችልም፣ አይበለውና ወጥቶ መግባትም አይቻልምና ሰላም ዙሪያ በዚህ ምድር ላይ እንዳው በደንብ ካያችሁት ስሙ በየቀኑ በከፍተኛ ደረጃ የሚጠራው ሰው ሰላምታ ሲጠያየቅ ወደሚያመልክበት ፈጣሪው ሲቀርብ ሰላም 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 ይላል። ቃሉ የአማርኛውን አረብኛውን ምን ይሁን ስለ ሰላም ነው የሚሰበከው። ነገር ግን ደግሞ በደንብ እንደ እንቁላል ያልተንከባከብነው ሰላም ስለሆነ የሰላሙ ችግር አሁን በየቦታው እያንዳንዳችን ሰላም ካወረን ሰላም ከራስ ጋር ውስጣዊ ሰላም internal peace፣ ሰላም በቤተሰብ ውስጥ፣ ሰላም ከጎረቤት ጋር፣ ሰላም ሀገር ውስጥ፣ ሰላም አህጉር ውስጥ፣ ሰላም ዓለም ውስጥ። ግን ከዓለም የምንማረው ደግሞ ግጭት፣ ጦርነት፣ መፈናቀል፣ መሳሪያ መቸብቸብ ነው። እንግዲህ አለመታደል ነው ይሄ የክፍለ ዘመኑ አንደኛ ክፍለ ዘመን ከሁሉ የባሰ ይሄ ነውና እኛ እንግዲህ እሱን ሽማግሌዎች ያሉበት ሀገር ናትና የሃይማኖት አባት ያሉበት ሀገር ናትና እዚች ዙሪያ በደንብ መሰራት አለበት ባይ ነኝ። የዋጋ ግሽበቱ ኢኮኖሚ አደገ እየተባለ እንደገና ኑሮ ተወደደ። ምንድን ነው ምስጢረ ስላሴው? ለምን እንዲህ ሆነ የሚለው ጥያቄ ብዙ factor ኦች አሉ። ብዙ አንዱ የሙስና ጉዳይ ይነሳል። ሌላ coordination failure ያለውን ሀብት የማስተባበር ችግር ይኖራል። የህዝብ ቁጥር እዛ ውስጥ እንግዲህ በ1960 የነበረውና አሁን የነበረው የህዝብ ቁጥር አይደለም።
አይገናኝም።
ሸማቹ አንዳንድ ቦታ ኑሮ ተሻሽሏል፣ አንዳንድ ቦታ ደግሞ ዘግተዋል። እንግዲህ የሀብት መበላለት ካፒታሊዝም ያመጣው ነገር ነው። ይሄንን ሁሉ አቻችሎ አሁን ቅይጥ ኢኮኖሚ በሚባለው የህዝብ ሀብት የግል ሀብት እንጂ free market economy የለም። ሰው ይሳሳታል። ቅይጥ ነው ትክክለኛው የሚያስከደንም ሁለቱ ጎን ለጎን ሲፎካከሩ ነውና እሱን አስተካክሎ መምራት። ገበያን ዝም ብሎ ልጓሙን ፈቶ ከለቀቁ አደጋ ነው። የሆነች ነገር ላይ የዋጋ ማስተካከያ፣ የሆነች ነገር ላይ price ceiling የዋጋ ጣሪያ ታስቀምጥና የኑሮ ውድነቱን በዚህ ደግሞ በመጨመር የትም አይደረስም። አይጨመር እያልኩ አይደለም። ከየት ነው የሚጨመረው? ከእድገቱ እኮ ነው ደሞዝ የሚጨመረው አይደለም? እንደ demand ና supply አገሪቷ የምታመነጨው ነው የሚጨመረው በዚህ ቁጥር እሱ ጋር ዋጋው ጋር መስራት ነው። በጣም peculiar የሆኑ ለሀብታሙ ለድሃም የሚሆኑት አካባቢ ሲፈለግ ይደጎማል። ታሪኩ አለ በሌላው ዓለም። በዛ ላይ ካስተካከሉ ይህ ቅንጦት የሆኑት እንደፈለገ የቻለ ግዛ ያልቻለ ተው፣ እሱ አስቸግረኝም። እኔ የምግብ በምግብ የራሴን የመቻል አንዱ እሱ ሆኖ ምርትና ምርታማነትን መጨመር ነው። በጊዜ እየተጠቀምን ነው። እንደኛ የጊዜ ቀበኛ አይደለንም። ከራሴ ጀምሮ በጊዜ አንጠቀምም እኮ ጊዜ እየሰራብን እንጂ በጊዜ እየሰራን አይደለም። የኑሮ ውድነቱም የዋጋ ግሽበቱም ከዛ የሆነ ስለሆነ አሁን ደግሞ ወደ ሪፎርም ስንገባ የተጣበቅነው ከውጭ ምንዛሪ ጋር ነውና ሁሉም የሚታየው በዶላር አይን ነው። በቆሎም እዚህ ተመርቶ ከዶላር ጋር ግንኙነት የለውም። ነገር ግን ከሌላ ኑሮ ጋር ደግሞ በቆሎን ሽጦ ምን ይሸምታል ወደሚለው ስናነሳው ዞሮ ዞሮ የውጭ ምንዛሪን ይነካል። እሷ ደግሞ መፍቻ እንግዲህ አንድ ዶላር ስር ተጣብቀናል። የዶላር hegemony ና የዩሮ ስር ተጣብቀናል። አንዱ ይፈታናል ብለን የምንገምተውና አፍሪካ መሪዎች ለምን ዝም ብሎ አለፉ የአፍሪካ የጋራ ገንዘብ የሚለው ቢያንስ የአፍሪካን ችግር ይፈታል። ሌላ ደግሞ እንግዲህ የምናስበው ተስፋ የምናደርገው ብሪክስን ነው። ብሪክስን በአንዳንድ በኩል ይቀን በቀን ጀምረዋል። Barter የግድ ዶላር የሚጣ ሌላ ነገር ሳይሆን ለቻይና ኑግና ሰሊጥ ሰጥተን ከቻይና ደግሞ ኤሌክትሮኒክስ መኪና የምናመጣበት ሊኖር ይችላል። አለዛም ወደ ራሽያ ቡና ልከን ከራሽያ ድፍድፍ ነዳጅ የምናመጣበት ሊኖር ስለሚችል ብሪክስም እንደ አንድ እንትን ተወስዶ እንግዲህ አሁን እቺ ታንገራግጫለች። ብዙ ሰውን ይሄ የታወቀ ነው። ብዙ ሰውን ያቆስላል፣ offend ያደርጋል፣ ያማርራል፣ ግን ያልፋል። ንፋሱ ሽውታው ያልፋል።
መልካም መልካም ዶክተር እንመለሳለን። አሁንም አንድ ደዋይ መስመር ላይ ያሉን። ሄሎ ጤና ይስጥልን።
ጤና ይስጥልኝ ሃይማኖት።
አለን ይመስገን። ማን እንበል? ከየት ነው?
አብሾ ከአዲስ አበባ።
መልካም አቶ አብሹ ስለደወሉ በጣም እናመሰግናለን። ሀሳቦትን መቀጠል ይችላሉ።
እሺ፣ አመሰግናለሁኝ።
እኔ ያለኝ ሀሳብ ሰሞኑን በአዲስ አበባ ሲካሄድ የነበረው የአፍሪካ ህብረት ጉባኤ 38ኛ ጉባኤ ላይ እንዳየነው ከተለመደው የተለዩ ነገሮችን መታዘብ ይቻላል። ለምሳሌ ከአፍሪካ ውጭ የሆኑ ከካሪቢያን የተጋበዙ የባርባዶሷ ጠቅላይ ሚኒስትር መገኘት ብቻ ሳይሆን ንግግርም አድርገዋል። በጣም ሳቢ የሆነ ንግግር ማለት ነው። ስለዚህ አፍሪካ outreach እያደረገች እንደሆነ፣ በሌሎች ዓለማት ባሉ አገራትም እንትን እያገኘች እንደሆነ የሚያሳዩ ነገሮች እንዳሉ ለመታዘብ ይቻላል። በዚህ ጉባኤ ላይ በርካታ የአፍሪካ መሪዎች፣ ጠቅላይ ሚኒስትሮች፣ የውጭ ጉዳይ ሚኒስትሮች፣ የ regional መሪዎች፣ የተባበሩት መንግስታት ድርጅት ዋና ጸሐፊ ሳይቀር ተገኝተው መገኘት ብቻ ሳይሆን ንግግርም አድርገዋል። ይሄ ትልቅ እንድምታ እንዳለው መታዘብ ይቻላል። እኔ ማንሳት የፈለግኩት አንዱ ይሄ ሁሉ ኃይል፣ ይሄ ሁሉ የዓለም የአፍሪካ መሪዎች ኢትዮጵያ ላይ በመገኘታቸው፣ መገኘት ብቻ ሳይሆን ብዙ ቦታዎችንም ጎብኝተዋል ብዬ አስባለሁ። በተለይ ታላቁ ቤተ መንግስት ላይ በተደረገው የራት ግብዣ ብዙ ነገሮችን የኢትዮጵያን ታሪክም ለመታዘብ በቅተዋል። So ያ ብቻ አይደለም። ካልተሳሳትኩ ከ500 በላይ የዓለም አቀፍ ጋዜጠኞች ተገኝተዋል። በዚህ ይሄ ከዚህ ስብስብ ኢትዮጵያ ምን ተጠቅማለች የሚለው ላይ እንደ አስተያየት ሰጥ ብዬ ነው። ከኢኮኖሚም፣ ከባህል ከማስተዋወቅም፣ politically ም ምን ተጠቅማለች፣ ምን አግኝታለች? ይሄንን ህብረተሰቡ ቢገነዘብ ለሚቀጥለው የበለጠ ተዘጋጅቶ ይጠብቃል። የበለጠ መስተንግዶ ይዞ ይቀርባል። ኢትዮጵያ ምን ተጠቅማለች፣ economically ምን ተጠቅማለች፣ politically ምን ተጠቅማለች፣ socially ምን ተጠቅማለች የሚለው ላይ እንደው ዶክተር አስተያየት ቢሰጡ ብዬ ነው። ሌላው አፍሪካውያን እንግዲህ የውስጥ ችግሮች በሚለው ላይ አሁን ዶክተር አስተያየት ሲሰጡ ሰምቻለሁኝ። ከተለያዩ ከወለጋም ከደብረ ታቦርም ከደወሉት ተመሳሳይ ስለሆነ እሱን ልለፈው እና ነገር ግን በአፍሪካውያን መካከል ያለው ግጭቶች ዛሬም አሉ። እንግዲህ እንዴት ሁልጊዜ የ colonial እንትን ነው፣ የ colonial እንትን ነው ብለን እሱኑ ስናለቅስ መክረም አይቻልም። ይሄ እንዴት ነው መፈታት የሚቻለው? አንዳንዴ በጣም የሚገርሙ ነገሮች አሉ። የአፍሪካ ህብረት ከተቋቋመበት ዓላማ አንጻር ማስታወሳችሁ አሁን አጀንዳ 2063ን አንዱ ከተያዘው gun silence ነበረ፣ ያ አልተሳካም። ሌሎች ሌሎችም አሉ፣ ሌሎች ችግሮችም አሉ። ስለዚህ እነዚህ ችግሮችን እንደው ለመቅረፍ የኢኮኖሚ አንድነቱ አንድ ነገር ሆኖ፣ ድህነቱን መዋጋቱ አንድ ነገር ሆኖ፣ ይህንን እንዴት ነው ማስወገድ የሚቻለው? የምናየው ነው። በየሱዳን ውስጥ አለ፣ ማሊ ውስጥ አለ፣ ምዕራብ አፍሪካ ውስጥ አለ። አሁን ደግሞ ዲሞክራቲክ ኮንጎ እና ማነች ሩዋንዳ የሚቆራቆሱበት M23 የሚባል እንትን አለ። ብዙ ግጭቶች አሉ። እነዚህ ግጭቶችን በአፍሪካ አንድነት ራሱ ላይ ተጽዕኖ ያሳድራል ብዬ አስባለሁ እና እንደው ምን ቢደረግ ነው የሚሻለው? ምክንያቱም አንድነት ከሌለ፣ ሰላም ከሌለ፣ የውስጥም የውጭም ማለት ነው ከሌለ የአፍሪካን እድገት ቅድም የተባለውን ዶክተርም ስሉት የነበረውን በኢኮኖሚ መተሳሰር ሊመጣ አይችልም። ሰላም ከሌለ አይችልም፣ የውስጥም የውጭም። ስለዚህ ይህን ምን ማድረግ አለባቸው አፍሪካውያን ብለው ያስባሉ ብለው እንደው ለማንሳት ነው። እኛ እንደ ኢትዮጵያውያን ግን ገና ብዙ ይጠበቅብናል። አፍሪካ ህብረትን ከማድረግ አንጻር፣ exploit ከማድረግ አንጻር ብዙ ይጠበቅብናል የሚለውን ማንሳት ፈልጌ ነው። አመሰግናለሁ። ሃይማኖት።
አቶ አብሹ ከአዲስ አበባ እጅግ በጣም እናመሰግናለን። ቆንጆ ሀሳብ ነው ያነሱልን። መልካም ቀን ይሁንልዎት።
ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የሰኞ ረፋድ ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን 38ኛ የአፍሪካ ህብረት የመሪዎች ጉባኤ የነበሩ ቆይታ የተነሱ ሀሳቦች ላይና እንዲሁም መጻኢ የአፍሪካ እድል ላይ ውይይት እያደረግን እንገኛለን። እንግዳዬ ዶክተር ዱጋሳ ሙሉጌታ ናቸው። ዶክተር የምጣኔ ሀብትና የፖለቲካ ምሁር ናቸው። አሁንም ቆይታችንን አላበቃም፣ እንቀጥላለን። በተለይ አፍሪካውያን ካለባቸው ችግሮች እንዴትና መቼ ነው መውጣት የሚችሉት የሚለው ሀሳብ ላይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ የህብረቱ ጉባኤ መክፈቻ ላይ ያስተላለፉት መልእክት ነበር። እሱን ተከታትለን እንመለሳለን። አብራችሁን ቆዩ። አሁንም
The time is now to claim our future.
ጊዜው አሁን ነው ነጋችንን ለመስራት፣ እኩልነትንና ብልጽግናን ለመገንባት እንዲሁም ለሁሉም ክብርን ለማጎናጸፍ። አህጉራችንን አፍሪካንና ዲያስፖራዎቻችንን ወደ አንድነት ያመጣ ትውልድ ልንሆን ይገባል። ይህም በጋራ ራዕይ፣ ፍትህ፣ ብልጽግናና ሰላም የሚከወን ነው።
መልካም ዶክተር፣ እንደሰሙት እንግዲህ ያው ረጅም ንግግር ነበር ያደረጉት። በተለይ ኢትዮጵያ ያላት ሚና፣ እስካሁን የሰራችው፣ በተለይ በኢኮኖሚው ከስንዴ ልማት ጋር ከምግብ ዋስትና ጋር የነበሩት ሪፖርት ሰፋ ያለ ንግግር አድርገዋል። ከዛ ውስጥ ቀንጨብ አድርገን ነው የሰማነው። በተለይ አፍሪካውያን ካለባቸው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች ለመውጣት ጊዜው አሁን ነው፣ አሁንም ብንነሳ አልረፈደም የሚል አይነት ይዘት ያለው ነው እና እንደው ምንድን ነው መጻኢ የአፍሪካ እድል?
አመሰግናለሁ። ትንሽ ማስተካከያ እዚህ ጋር የምጣኔ ሀብት ባለሙያና ተመራማሪ እንጂ የፖለቲካ ምሁር አይደለሁም።
እሺ፣
የ economic ፖለቲካ ሊሆን ይችላል። እሱ ጥሩ ነው። እሷ ብትስተካከልልኝ።
መልካም።
እንግዲህ የተነሳው ጥያቄ ከአዲስ አበባ ደዋያችን አስተያየት ሰጪያችን አቶ አብሹ ያቀረቡት ከዚህ ከአፍሪካ ህብረት አስተናግዳለች፣ ወጣ ያለ እንዳውም የተለያዩ ሀገሮች መሪዎችን ጠርታ ታዛቢ አድርጋለች። ለምሳሌ የፍልስጤሙ ማህሙድ አባስ፣ እንትኑ የበርባዶሱ፣ ሌሎች ሰዎች መጥቶ ታዝበዋል፣ ታድመዋል። እና ምንድን ነው የምታገኘው ሀገራችን የሚለው አንደኛ ምንም እንኳን ውስጥ መቆራቆስና ግጭት ቢኖርም ሰላም ሀገር መሆኑን ሰላም፣ ምክንያቱም እንግዳ በሰላም መጥቶ በሰላም ተስተናግዶ መመለስ ማለት ትልቅ ነገር ነው እና እኔ ጥሩ የገጽታ ግንባታ አድርጌ ወስደዋለሁ። ከገቢ ምንጭ አኳያ የሚመጣው ገንዘብ በምን ይምጣ በምን ይምጣ ምንም ጥያቄ የለውም። የሆቴሎቻችን ሲሳይ ይሆናሉ። National economy ውስጥ ይሽከረከራል። የውጭ ምንዛሪን እናገኛለን። ሆቴሎች ይነቃቃሉ። የሆቴል እጥረት ካለ ደግሞ የሆቴሎች ግንባታ ይካሄዳል። ሆቴሎች ከተገነቡ በግንባታ ወቅት የስራ እድል ይፈጠራል። ቴክኖሎጂ ይገባል። ይሄ ሁሉ በደንብ እንትን ማድረግ አለብን። ኢንቨስትመንት ነው። ሰላም ካለ ደግሞ ኢንቨስተሮችን ይስባል። አንደኛ የኢንቨስትመንት ስነ ምህዳሩ ጥሩ ከሆነ፣ ሰላሙ ካለ ያ ሁሉ አገሪቷ ያልተነካ ገና ያልተነካ ሀብት ስላላት በዛ ደረጃ ይሄንን ሲሳይ ይዞ ይመጣል። የአፍሪካ ህብረት እዚህ መሆኑ ወደ ሻርማ ሼክ ግብፅ፣ ድሮ ደግሞ ወደ ሰርጥ ሊቢያ ይህ የተባለም እኮ ይሄ እኮ ነው። ምን ያክል ገንዘብ እንደሚያመጣ ኒውዮርክ ኒውዮርክ ያደረገ አሜሪካን እንዲህ ያደረገው የ UN branch ኦች አይደለም እንደ በየቦታው ያ በመሆኑ በዚህ ብንንከባከብና እንደ አይናችን ብለን ብንጠብቃት የአፍሪካ ህብረትን ብዙ የሚቀምጡለታሉና እንግዳ መጥቶ እንደ ቤቱ አገር ቤት ያፈራውን ምግብ ቀምሶ አሁን በእጅ ጥበባችን እንዴት ነው የሚደሰቱት? በሌሎች ነገሮች አሁን ደግሞ አዲስ አበባ ፊቷን ጸዳ ሲታረግ ፏፏቴ ያለ መንገዱ ሰፋ ይላል። ትንሽ መንገድ ላይ ልመና እንትን የሚያደርጉት ችግር ቀንሷል ማለት ሳይሆን ስራ ሲይዝ መንገዱ ሰውም እየተማረ ሲሄድ የብስክሌት መንገድ የብስክሌት፣ የእግረኛ የእግረኛ፣ የመኪና መንገድ፣ ይሄ civility ን የመሰልጠንን ነው የሚያሳየውና በዛ ደረጃ እናያለን። ወደ ዋናው ነገር ስንመለስ እሳቸው ካቀረቡት አፍሪካውያን እንዴት ነው ራሳችን ማየት አለባቸው ያነሱት አዝምሮበት የግጭቱን ነው በየቦታ ያለው እሱ ትልቅ ነገር ነው። አሁንም ቢሆን ግጭቶቹ የሚወገዱበት መብት ምናልባት እኔ አፍሪካ ህብረት አንዳንድ ቦታም ይተቹታል፣ ጥርስ የሌለው አንበሳ ይሉታል። ግጭት ማስወገድ እሱ በ mandate ኡ በህግ አፍሪካ ህግ ነው የሚመራ። እዛ ውስጥ ገብቶ አቆምም እንዲያደርግ ማለትም አይችልም። Maybe የሆነ ያንን እንደ ad hoc ኮሚቴ አድርጎ በሽምግልና በምን ሰው ሲጣሉ እንግዲህ ጠቅላይ ሚኒስቴር ሆኖ ፕሬዚዳንት ሆኖ ልምድ አካብተው እንደነ ኦባሳንጆ የመሳሰሉት ሌሎች እድሜ ጠገብና ትምህርት ጠገብ ሰዎች፣ ልምድ ጠገብ ሰዎች ያንን ሁሉ mediate አድርጎ ከአፍሪካ ህብረት መጋረጃ ጀርባ፣ አፍሪካ ህብረት ቀጥታ አይገባም፣ ሉዓላዊ አገር ነው እያንዳንዱ። ነገር ግን በዚህ አይነት ግጭቶች የሚወገዱበት ሁለቱ ሱዳኖችን ማለት ሁለቱ መሪዎችን፣ ሱዳንማ አንድ ናት፣ ሁለቱ መሪዎችን የሚያቀራርብ፣ ኮንጎች ሲጣሉ ከጎን ደግሞ አንዳንድ ነገር rebel የሚያዘጋጅ። አሁን ትልቁ እኮ የመበቃቀል እኮ አንድ ነገር ሲሆን አንድ እንትን ይዘጋጃል። ያ ሰውን ሁለቱ ፊት ለፊት ለምን መሪዎቹ ለምን ይነጋገሩ? ሀገራቱ ለምን ይነጋገሩ? ምክንያቱም ያም ብድር ይመልሳል፣ ነገም በኔ ነው የሚሆነውና መሰራት የሚገባ አሁንም ቢሆን የሆነ ነገር ብቻ informal የሆነ institution በአፍሪካ ህብረት እንትን ወድጎ mediator እሳቱን የሚያጠፋ ወይንም ደግሞ የሚያስታርቅ የሚያሸማግል ነገር ቢኖር ጥሩ። አለዛ በአፍሪካ ህብረት እንትኑን አሻሽሎ ህጉ እዛ ውስጥ መፈንቅለ መንግስት እንትን ከሆነ ከአፍሪካ ህብረት ማስወገድ ይላል። ያ ትንሽ ሲሻሻል ደግሞ ተመልሶ ይገባል። መፈንቅለ መንግስቱ አልቆመም። አንዲትም ጥይት አጀንዳ 63
አንዱ እሱ ነው።
አንዱ እሱ ነው። ትልቁ የሰላም ጉዳይ እሱ ስለሆነ 2063ን achieve ለማድረግ ማጠንጠኛ ሰላም ነው። አሁንም ቢሆን ማጠንጠኛ። ከዛ ቀጥሎ እንግዲህ በህዝብ ሀብት ህዝብን ማብቃትና አደራጅቶ ኢንቨስትሜንትን ስነምህዳሩን መንገዱን አፍሪካ የምትቀራረብት ማድረግ ስለሆነ ጠመንጃይቷን ጥይቱን ቀለአውን ወደ ሌላ ጌጣጌጥ ማዞር፣ ጠመንጃውን ደግሞ ወደ ማረሻ ወይም ወደ ትራክተር ካዞር ነው። ስንዴ ጎተራ ይሞላል፣ ጤፍ ጎተራ ይሞላል፣ ካካኦ ይሞላል፣ ቡና ጆኒያ ወይም ደግሞ ቶን ይሞላና ዶላር ያመጣል። የውጭ ምንዛሪ ካልሆነም የአፍሪካ ህብረት ገንዘብ ምን እንደሚሉትም ነገር አላውቅም። እኔ ድሮ አፍሮ ብያለሁ ስሙን as opposed to euro። አፍሮ የሚለውን ከተቀበሉት ሌላም ካደረጉ የመገበያያ ገንዘብ ከኖረን 55 የሆነ የገንዘብ ትርጉም አሁን 55 የሆነ ቋንቋ ሲኖር፣ በነገራችን ለአንድ ትልቁ success ያልተናገርነው አማርኛ የአፍሪካ ህብረት አንዱ የስራ ቋንቋ የትልቅ achievement ነው። ያጸድቁታል ብዬ ተስፋ አረጋለሁ። አንድ achievement ነው። በዛ መነጋገር መቻሉም ያ ምን ያክል ህዝብ ይገለገልበታል። አሁን ሶማሌ አለ፣ አረብኛ አለ፣ ሌሎች አሉ። ሌላው በቅኝ ገዢ ቋንቋ ነው የምንነጋገረው አይደለም እንዴ? በከፍተኛ ትምህርታችን ላይ የገዘፈው አንዱ የውጭ ቋንቋ ነው። ያው ለግንኙነት ስለሚሆን ምንም አይደለም እሱ። ነገር ግን የራሳችንን ባንረሳ እጅግ በጣም ደስ ይለኛል። እኔ በጣም የራስ ነገር
ቅድም ወደ ራስ መመልከት ያስፈላጊ ነው ብለን ካነሳናቸው
ለምሳሌ አንድ መምህር አማርኛን አቀላቅሎ ከተናገረ የሚቀጣበትም የሚኮነንበትም አለ። እኔ የሚኮንነው ያን ቋንቋ የማይሰማ ካለ የውጭ ሀገር ዜጋ ኢትዮጵያ ውስጥ ካለ ባልጠቀም ጥሩ፣ ካልሆነ የሚሰማ ከሆነ በእንግሊዝኛ ተናግሬ በዛ ባስተምር የበለጠ ይረዳል እንጂ ምንድን ነው ክፋቱ? በዛ የምንሽቆጠቆጥ መምህራንም አለን። ውይ ለምን ቀላቀልኩ ቀላቅዬ የተናገርኩ እኔም አፍሮ ያን የማይሰማ የውጭ ሰው ዜጋ ወይም እዚህ ካለ ባልናገር ይመረጣል። ልዩነት ማግለል አድሎ ስለሚያ በተረፈ ግን በራሳችን መጠቀሙንም ቢሆን strongly recommend አደርጋለሁ በራሳችን ቋንቋ። በዛም ጽሁፎችን መጻፍና fiction ኖች የአማርኛ fiction ኖች አሉ በብዛት፣ ኦሮምኛ አሉ፣ ሌሎች በትግርኛ በጉራግኛም ይጻፋሉ። ይህ መበረታታት አለበት። በዛ ደረጃ indigenous knowledge ወደ ውስጥ እኒና አመራረቱንም ምግቡንም የእርቁንን ሁኔታ የቋንቋንን ሁኔታ ወደ ራሳችን አምጥተን Africanize ማድረጉ ትልቅ ነገር ነው። አንዱም የግጭት ቁርሾ እሱ ይመስለኛል። እና እሱን ነገር እንግዲህ የቤት ስራ ምሁራን ተመራማሪዎች እና የፖለቲካ ሰዎች ይውሰዱ፣ የ mass media ሰዎችም ይወስዳሉ ህዝብ ጆሮ ውስጥ ለመግባትና በዛ ደረጃ I hope ነገ ከዛሬ የተሻለ ይሆናል፣ ተነገ ደግሞ ከነገ የተሻለ ይሆናል የሚል ሙሉ እምነት አለኝ።
ሌላው ዶክተር፣ ከዚህ ከአፍሪካ መጻኢ ተስፋና እድል ጋር ተያይዞ እየተሰራበት ያለው ነገር የአፍሪካን በዓለም አቀፍ ተቋማት ተሰሚነቷን ለማሳደግ የተጀመሩ ስራዎች አሉ። ለምሳሌ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ዘንድሮም እንደ አንድ ጉዳይ የተነሳ ነበረ እና እዚህ ላይ ምንድን ነው መሰራት ያለበት?
እንደ ህብረትም እንደ መሪዎችም ምንድን ነው የሚጠበቅባቸው?
ይህ እንግዲህ ከምን እንደተቀዳ ባላቅም ከሁለተኛው የዓለም ጦርነት በኋላ veto power ድምፅን በድምፅ የመሻር መጣ። ሌሎቹ የበይ ተመልካች ነው ወይም ደግሞ ድሮ ሲባል የነበረው አጋር ድርጅት ነው ቁጭ አሉ። አሁን ራሽያኖች самосознание ይላሉ። ራስን የማወቅ፣ самосознание፣ ራስን የማወቅ። አፍሪካ ራሷን እያወቀች ነው። ቋንቋንም እያከበረች እንደገና ደግሞ ተሰሚነት እንዲኖራትም በጸጥታ ምክር ቤት ውስጥ በኋላ ደግሞ ወደ veto power ም ልትገባ ትችላለች። ኒውክሌር እናንትን ብቻ አይደለም እኮ veto power። አፍሪካ ራሷ አንድ ከሆነች 1.4 ሚሊዮን ህዝብ veto power ይሆናል። እንዳም አንድ ነገር ትዝ አለኝ ስትይ ራሽያ የራሽያን እና የዓለም ኢኮኖሚን ስንማር እኔ በምድር ላይ የሚሰጋሉ ፕሮፌሰሩ የጥቁር ትዕቢተኝነት በነጭ ላይ እንዳይነሳ ቋንቋ ይከበርልኝ፣ የተባበሩት መንግስታት ድርጅት እኩል ሊከፈል የሚል ይነሳል። የዛሬ 25 ዓመት Russian People's Friendship University የተናገሩት ትዝ አለኝ። ጥቁሮች በነጭ ላይ ተነስቶ ያ revenge ብቀላ እንዳይወስዱ እሱን ይሰጋለሁ። ለቋንቋቸው ይታገሉ፣ መቀመጫ ለማግኘት ይታገሉ፣ አንድ ቀን ይሆናል ያሉት ሰውየው forecast አደረጉ እንጂ ጠንቋይ አይደሉም። እና ዛሬ ሳይ ጥሩ አስተማሪ ነበረኝ፣ ጥሩ እንትን የሚተነብዩ ሰው ናቸው ብዬ ገምታለሁ። እና ወደዚህ ሲመጣ በአፍሪካ አፍሪካ እንደ አንድ ሰው ሆና በተባበሩት መንግስታት ድርጅት ውስጥ አሁን ወደ G20 ወደ G7 ም ትገባለች። ወደፊት G20 አለ፣ G7 አለ፣ ወደዛ ትገባለች። ምክንያቱም የብሪክስ አባል ሆነ ይላል። የብሪክስ አባላት ደግሞ G20 ናቸው፣ G7 ም ናቸው ከራሻ በስተቀር። ራሻም ባለፈው ጊዜ አስወጧት እንጂ G8 ነበረ። አሁን እሷ ስትወጣ G7 ሆነ። ወደዛ የሚግደረደርበት እንግዲህ ባዶ አቆፋዳ ይዞ ወደዛ መግባት ይከብዳል። የሆነ ነገር እዛ ውስጥ መኖር አለበት። ኢኮኖሚ፣ ዲፕሎማሲ፣ economic ፖለቲካ በዛ bargaining power ኣችን synergy ወይም መደመር የሚለው ነገር አፍሪካ ተደምራ synergy ዋን አንድ ላይ እንትን አድርጋ እንደ አንድ ሰው ስትከራከር ይሰማሉ። ይህም ደግሞ እንግዲህ ጉተሬዝም ሁለት መቀመጫ የሚል ብቻችን ባይወስኑም ጉተሬዝ ያ ቡድኖች አሉ፣ የሚደግፉ አሉ፣ የሚቃወሙ አሉ፣ አፍሪካን ደግሞ ወደዛ የሚገፉ አሉ። ብቻ ጥያቄ መነሳቱ አንድ ቀን መፍትሄ ያገኛል። አጭር ረዥም እንግዲህ ያ ጊዜ የሚፈታውና የአፍሪካ የመከራከር የ bargaining power ዋ፣ የሙግቷ፣ የሚሽነሮቿ፣ ዲፕሎማሲ ያ ደግሞ ሰርተን አይተናል። በህዳሴ ግድብ ላይ እምቢ ብሎ ሲመለሱ ወደ አፍሪካ ሲያመጡ ይኸው ህዳሴው ጊዜ እየገዛን እየገዛን 12ኛ ሰዓት ላይ ደረስን። አሁን ስለ ህዳሴ እኔ ብዙ እንትንም አልፈራም። ለምንድን ነው የማልፈራው? ራሱ ኒውክሌር ሆነዋል። ግብጽ ራሷ ትንከባከባለች የሚል እምነት አለኝ። እሷ እየሞገተች ያለችውን ሌላ ግድብ እንዳይሰራ ነውና ወደዛ ወደ ጸጥታ ምክር ቤትም ወደ ሌላም አፍሪካ የራሷን ይዛ ስትገባ ኢኮኖሚ መፈርጠም አለባት። የመከራከር ዲፕሎማሲ የማሳመን ያሉት ነገሮች እንትን ካደረጉ እሱም አንድ ነገር ይፈጥራልና ያን ደግሞ ጎረቤትን ይዞ ነው የካሪቢያን የፓሲፊክ ሀገሮችና ደቡብ አሜሪካን ብዙ ብዙ እንትን ነው ብራዚልን፣ አርጀንቲናን አሁን የእንትን አባል እየሆኑ ያሉት፣ የብሪክስ አባል እየሆኑ ያሉት እነኚህ መያዙ አንድ የጋራ ዕጣ ፋንታ አንድ መጥፎ ጽዋ ቀምሰናል አብረን ከነሱ ጋር በ colonialism ይሁን በሁለተኛ ዓለም ቀምሰናል ሲል አፍሪካን ወክዬ ነው፣ የአፍሪካን ነው የምናገረው የኢትዮጵያን አይደለምና በዛ በዛ ስለሆነ እነሱ መያዝ ትልቅ ነገር ነውና ያ ሲበዛ ደግሞ ሰዎቹም ይፈራሉ።
እውነት ነው።
ኃይሉ ጎለበተ። ኤዥያኖች አሉ። ቻይና 1.5 አካባቢ ቢሊዮን ህዝብ፣ ህንድ 1.45 ቢሊዮን ህዝብ አካባቢ ያሉት የብሪክስ አባል ናቸው። ከነሱ ጋርም ደግሞ እኛ ብቻ በ wisdom ምስራቁንም ምዕራቡን ሳናስቀይም የራሳችን ጥቅም በማይነካ ሌላ በማይጎዳ quid pro quo ይላሉ፣ ሰጥቶ መቀበል፣ በዛ መጓዝ አለብን። ከእንግዲህ ሞኝነት ቀረ።
መልካም ዶክተር፣ የማጠቃለያ ሀሳብ እናርግና በተለይ አፍሪካ ህብረት እንደ ኮሚሽኑ ራሱ ምንድን ነው የሚጠበቅበት? ያው በቀደም በነበረው አዲስ ኮሚሽነርም ተመርጠዋል፣ መሀመድ አሊ የሱፍ። እሳቸው እንደ መሪ ምን ይጠበቅባቸዋል? መሪዎችስ፣ የአፍሪካ መሪዎች ቁርጠኝነታቸው ምን መሆን አለበት የሚለውን ማጠቃለያ ሀሳብ እናርግ።
አመሰግናለሁ። እንግዲህ እንድንሰበሰብ ስለ ማካካሻውም ስለምንም ስለምኑም ለዚህ ምክንያት የሆነውም የአፍሪካ ህብረት ስለሆነ፣ የአፍሪካ ህብረት ደግሞ የአፍሪካ አንድነት ድርጅት ነው። የአፍሪካ አንድነት ድርጅትን የወለደ ደግሞ በቅኝ መገዛት ነው። በቅኝ መገዛትን የወለደው ደግሞ የባሪያ ንግድ ነው። History ን እንዲህ ስናመጣው ውጣ ውረዱ ቀላል አይደለም። እዚህ ተደርሷል። እዚህ ተደርሶ እኔ ብቻቸውን የኮሚሽኑ ጸሐፊ ብቻቸውን ታምር አይፈጥሩም።
እውነት ነው።
የአፍሪካ ሀገራት መሪዎች፣ የአህጉሩ መሪዎች፣ ኮሚሽነሮች፣ ሚኒስትሮች፣ በዙሪያቸው ያሉና ባለሙያዎች ወሳኝ ናቸው። ትልቅ አጀንዳ 2063 እኮ ትልቅ ambitious እኮ ነው። በጣም ትልቅ ነው። 63 ጊዜ አለ፣ ጊዜ የለም። አሁን በእኛ 2025 ነው። በእኛ ከኒ ደግሞ 2017 ነው። ምን ያክል ጊዜ ቀረን? ከሰሩበት ጥሩ ነው፣ ካልሰሩ አጭር ነው። ካልሰሩበት በጣም አጭር ነው። እና እንግዲህ ኢትዮጵያ ያው ከዚህ በፊት ሲታረግ እንደነበረች አሁንም እገዛዋን courtesy ዋን ቤት ለእንግዳ ብላ ሳይሆን ቤቲ ነው። ቤት ለእንግዳ ቀረ። አሁን ቤቲ ነው፣ የአፍሪካ ቤት ነው ሆኗል። ቤት እንደዛ አድርጎ courtesy ውን ጥሩ ፊት ከፊት ፊቱን አሳይቶ መጓዙ ጥሩ ነገር ሆኖ የአፍሪካ መሪዎች የሚያደርጉት እገዛ፣ ክርክር፣ ውይይት፣ በየጊዜ የሚያዋጡት ገንዘብ፣ ያለ ገንዘብ ደግሞ መንቀሳቀስ አይቻልምና ያንን ከሙስና የጸዳ ወይም ደግሞ ዝቅ ባለ ሙስና አይጠፋም።
እውነት ነው።
አንዳንድ ጊዜ ከሰው ልጅ ባህሪ ውስጥ ያንን ወደ ልማት ማዞር በጣም አስፈላጊ ነውና ሰውዬ እንግዲህ አመራር ወሳኝ ነው። አንድ ሰው እኮ 130 ሚሊዮንን ያንቀሳቅሳል። በራሽያ አብዮት እኮ ሌኒን ነው እንደዛ አድርጎ ያንን አብዮት የ October 1917 እንዲህ ያደረገው። አሁን ደግሞ የራሽያን ሕዝብ እንደዛ አድርጎ በነ የልሲን በነ ጎርባቾቭ እንደዛ ሆነው የነበረውን ራሽያን ከ28 የአውሮፓ ህብረት ሀገር ሲደመር እንግሊዝ ሲደመር አሜሪካ ጋር ቀጥ አድርጎ ያዘው እኮ የመሪዎች ቁርጠኝነት ወሳኝ ነው። ህዝቡ መሪው ዓላማ ካለና ቆራጥ ከሆነ ምንም ይምጣ፣ በመዶሻ መቱት፣ ምን ያደረጉ፣ ተሳደቡ፣ ምን ያደረጉ፣ ዓላማውን ይዞ ከተጓዘ achieve የማያደርግበት ምክንያት የለምና እንግዲህ የጅቡቲው ዜጋችን የኢትዮጵያዊ ነውና እንደዛ መሆኑ በጣም ኬንያም ቢሆን ደስ ይለኝ ነበር። ይህም መሆኑ ጎረቤታችን ነው። እኔ ሁለቱም ደስ ብሎኝ ነበር። ይወጣሉ የሚል እምነት እኔ መራቶሪ ፍክክሮ ለሀሳብ ሲያቀርቡ በሳል እንትን ነው አመለካከት አላቸው። ያን እንግዲህ ወደ ተግባር መቀየር ብቻቸውን አይደሉም። በድምፅ የሚወሰን ነው፣ በኮሚቴ የሚወሰን ነው። ግን guide ካደረጉና በጥሩ ሁኔታ ከመሩ፣ የአፍሪካ ሀገራት ካገዟቸው፣ ኢትዮጵያ ወዳ አይደለም ቤቷ ነውና ታግዛለች። ሲታረግም የቆየ ስለሆነ ታሪክ ይወቅሳታል።
ዶክተር፣ በየአመቱ አፍሪካ ህብረት የሚያነሳቸው ትላልቅ አጀንዳዎች አሉ፣ ውይይቶች ይደረጋሉ። ቀጣይ ደግሞ አመት ሌላ አጀንዳ ይዞ እስኪመጣ ግን የተነሱ ሀሳቦች፣ የተቀመጡ አቅጣጫዎች በአመቱ ውስጥ ምንድን ነው መሰራት ያለበት የሚለውንም ቢያክሉ።
እንግዲህ short term፣ medium range፣ long term እንላለን። Long አይደለም ይሄ 2063ቱ long ነው ረጅም። አጭሯ 3 ዓመትና ከዛ በታች ናት። እቺ አጭር ናት እኮ፣ ለፕሬዚዳንት ሆኖ ለተመረጠው አንድ ዓመት ናት። ምንም ሳይሰራ ነው የሚሄደው። ያኛ ደግሞ 4 ዓመት ነው።
4 ዓመት።
ሊደግም ይችላል ጥሩ ከሰራ። አሁን ሙሳ መሐመድ ፋኪ መሐመድ 8 ዓመት ቆዩ።
ሙሳ ፋኪ ማህመድ።
8 ዓመት ውስጥ ብዙ ነገር ይሰራል። እንግዲህ እሳቸው ምታ በዝምታ የሚባል ነገር ነው። ብዙ ዝም ብሎ ነው የሚሰሩት እንጂ እዩኝ እዩኝ አይሉም ይባላል። ምታ በዝምታ ስማቸው ይላሉ አንዳንዶቹ። ያ ሊሆን ይችላል። እንግዲህ አንዳንድ መረጃዎች የተሰሩ አሉ። እዛች ጋውን በአንድ ዓመት ውስጥ የሚሰራ አፋጣኙ የሰላሙ ጉዳይ ነው በየቦታ ያለው። ለምን ወደዛ የሚያስኬድን ወደ integration ኑ ወደ ሚዲዮ የሚያስኬድን ስለሆነ የሱዳኑ ጉዳይ፣ የኮንጎ ጉዳይ፣ እኛም ደግሞ ቤታችን ብናጸዳ ውስጣችን እኛ ኢትዮጵያውያን ሰላምን አስፍን አንድ ቁጥርቺ የእሳት አደጋ quick wins የሚሆን ይሄ ነው የጸጥታው የሰላሙ ጉዳይ። ከዛ የሚቀጥለው አሁን የተጀመሩ highway ዎች አሉ፣ መንገዶቹ። የእኛ የወደብ ጉዳይም ቀላል ነገር አይደለም። አሁን እያጣላንም እኮ ነው አይደለም እንዴ? አንዴ ከኤርትራ ያኮርፋሉ፣ ጅቡቲ ጋርም እንግዲህ አንዳንድ ነገሮች ከሶማሌ ጋር ይጠራጠሩናል። እኛ ደግሞ መተንፈሻ አጣን፣ ካርቦን ዳይኦክሳይድ በዛ፣ ኦክሲጅን አነሰ እንላለን። ያ ማለት ወደብ ማለት ነው ሳምባ። ትክክል ነው። የኢትዮጵያ ጥያቄ ነበራ ጠጣች በታሪክ አጋጣሚ። እሱ ላይ እኛ እንደ ኢትዮጵያ መስራት አለብን። የአፍሪካ ህብረትም የሚያግዘን ካለ ዲፕሎማሲ መስራት ነው። ግን እኛ ራሳችን የምንወጣ ሆኖ በተለይ Trans African Highway ላይ አሁንም መበርታት አለብን። ከካይሮ ወደ ኬንያና ደቡብ አፍሪካ የሚሄደውና ከናይጄሪያ ሌጎስ እስከ ካይሮ የሚሄዱ እነኚህ ነገሮች integration ኑን የሚያፋጥኑ ስለሆነ ብሩ ለምን እንደረሱት አሁንም ይከነክነኛል። የጋራ መገበያያ ገንዘብ ምን እንደቸገራቸው አላቅም። ምክንያቱም ከ1963 እስካሁን ይህን ሲጓዝ አንድ ገንዘብ መፍጠር ምንድን ነው ችግሩ? በጣም ያሳጥራል ግብይቱን ስርዓት። ገንዘቡ ደግሞ ይጠነክራል፣ ይግደረደራል ከዶላር ጋር፣ ከዩሮ ጋር፣ ከፓውንድ ስተርሊንግ ጋር አሊያም ከጃፓን የን ጋር ወይንም ደግሞ ከሪሚምቢ የቻይና ሪሚምቢ ጋር ወይም ከራሽያ ሩብል ጋር ሊግደርደር ስለሚችል እሱ ላይ የገንዘቡ ጉዳይ ላይ እኔ በቀደም አላሰመሩበትም። እኔ አንድ ያልተመቸኝ part ለምን የቸገራቸውን የሚያስረዳኝ ሰው እፈልጋለሁ። እሱ ላይ ከተሰራ የድርሻችን ከተወጣን የወደፊቱ ብሩህ ነው። ሰላም ከኖረ በጣም ብሩህ ዓለም ይታያል። ሰላም ከሌለ ጨለማም ባይሆን ዋጋ ያስከፍለናል።
መልካም። የምጣኔ ሀብት ተመራማሪ ዶክተር ዱጋሳ ሙሉጌታ የዳጉ እንግዳችን ሆነው አብረውኝ ቆይታ ስላደረጉ ሰፊ ውይይት ብዙ ሀሳቦችን አንስተናል። ከልብ አመሰግናለሁ ዶክተር።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ውድ ተመልካቾች እናንተም በያላችሁበት ሆናችሁ በዛሬው ርዕሰ ጉዳያችን ላይ ሀሳባችሁን ጥያቄም ለጠየቃችሁ ደውላችሁ ለተሳተፋችሁ ሁሉ ከልብ እናመሰግናለን። ከውይይቱ ጋር ሃይማኖት ገነነ ነበርኩኝ። መልካም ጊዜ ይሆንላችሁ።